ፋሲካ አለ፣ ከግብፅ የወጡበት ማለት ነው። ፓሳ ማለት አለፈ ማለት ነው። እኛ ግን ከዛ በተለየ ትንሣኤ እናከብራለን። የኃጢአታችን ባህር ያለፈበት፣ ሞተ ነፍስም ሞተ ስጋም ያለፈበት፣ ያ ማለት የከበረ ሞት እንድንሞት አድርጎ የሞት መውጊያ የተሸነፈበት በክርስቶስ ሞት ስለሆነ እንደ አይሁድ ፋሲካ በዓላችን አናከብርም። ስለዚህ ምን እናደርጋለን? እያስቀደስን፣ ስጋው ደሙን እየተቀበልን፣ ወንጌል እየተማርን፣ ተአምረ ማርያም እየሰማን፣ የተቸገሩ ሰዎችን በመርዳት፣ የተራቡትን በማብላት፣ በማጠጣት እናከብራለን። የኦርቶዶክሳውያን የክርስቲያን ሰንበት እሁድ የምናከብር ለዚህ ነው። እዚህ ሁለቱን እናከብራቸዋለን። ሁለቱን ሰንበት እንላለን። ቀዳሚቷ ዓለም ፈጥሮ ያረፈባት ናት። እቺ ደግሞ ዓለምን ያሳረፈበት ነው። ሞትን ድል አድርጎ መጥቶ፣ ሞትን ድል አድርጎ ተነስቶ ምን ያደረገ? ዓለምን ያሳረፈበት። ዓለምን ፈጥሮ ጨረሰ። ቅዳሜ ቀን ዓለምን ደግሞ ከኃጢአትና ከበደል ከዲያብሎስ ቁራኝነት አሳረፈ። ክርስቶስ ካልተነሳማ ስብከታችን ከንቱ አላለም ጳውሎስ? እንደዚያ ማለት ነው። የእኛ ትምህርታችን ይሄን ይመስላል ወንድማችን።
እሺ፣ ቃለ ሕይወት ያሰማልኝ። እዚህ ላይ አንድ ጥያቄ ነበረኝ። ዮሐንስ ራእይ ላይ የጌታ ቀን የሚላት እሁድን ነው ይላልና ያቺ የጌታ ቀን ያላት እሁድ መሆኗን በምንድን ነው ያወቅነው? እና ደግሞ በእኛ ቤተ ክርስቲያን እንደምታውቁት ያው እንደነ አይሁድ ከቤት ባለመውጣት ምናምን ሳይሆን ግን በእኛ ቤተ ክርስቲያን ምንድን ነው ተብለን የተማርነው ይመስለኛል። ጥቅሱን በትክክል አላውቀውም የት ቦታ እንዳለ፣ ግን እግዚአብሔር አምላክ በቤትህ ያሉት ሰራተኞችም አንተም ብትሆን ከስራ እረፍ ይላልና ይሄ ምድራዊ ስራ፣ ይሄ መስሪያ ቤት ሄደን የምንሰራው ስራ ወይም ትምህርት ቤት ሄደው መማር ምናምን አይቻልም እና እሱንስ ማድረግ እንችላለን ወይ? በሰንበት ቀን ስንጠብቅ የምድራዊ ሕይወታችን ላይ ያሉንን ስራዎች፣ ትምህርት ምናምን ማድረግ እንችላለን ወይ በዛ ቀን የሚለው ነው። ሁለቱን ጥያቄ አያይዘው ቢመልሱልኝ መምህር።
Lord's Day የሚለውን Sunday ነው የሚለው። በነገራችን የጌታ ቀን የሚለውን Sunday ነው የሚለው። አንደኛ እሱን ቅድም የጠቀስኩ ለዛ ነው። Apostolic Constitution ያልኩ ቀኖና ዘሐዋርያት ላይ የቅዳሜና የእሁድን በዓል አከባበር በዝርዝር ጽፏል። Lord's Day ልና በቅንፉ Sunday ይላል፣ እሁድን ማለት ነው። አንድ ይሄ ነው። ሁለተኛ እኛ ቅዳሜ ቀን በምናከብርበት ጊዜ፣ ቅዳሜን በምናከብርበት ጊዜ ቅዳሜን እኛ እግዚአብሔር አምላክ ዓለምን ፈጥሮ ያረፈበት ቀን ነው። የዛን ጊዜ እንደምታውቀው ኢትዮጵያ ውስጥ ስራ የሚሰራ ሰው አለ፣ የተለያየ ስራ የሚሰራ ሰው አለ። ያንን ቀን ሰው ጸሎት እየጸለየ፣ የተቸገሩትን እየረዳ፣ ቅዳሴ አስቀድሶ ግን ስጋው ደሙን በመቀበል፣ የቤተክርስቲያን ትልቁ የበዓል አከባበር መጀመሪያው ቅዳሴ አስቀድሶ ስጋው ደሙን ከመቀበል ነው። ሳይቆርብ የሚደረግ ልገሳ፣ ሳይቆርብ የሚደረግ ስድስቱ ቃላት ወንጌል የለም። ስጋው ደሙን አይደፈጥጠውም ነው ባጭሩ። ቃለ እግዚአብሔርን ሰምተን አስቀድሰን ስጋው ደሙን ተቀብለን ነው መልካም ነገሮችን፣ ተግባረ ነፍስ ነው ባጭሩ። እረፍት ማለት እኮ ምን ማለት ነው? ተግባረ ስጋ። ቢሮ የምንሰራውን፣ የምንቆፍረው፣ የምናርሰው ምናምን እሱን ትተን ተግባረ ስጋ፣ ተግባረ ነፍስ እንሰራለን። ተግባረ ነፍስ ምንድን ነው? ስድስቱ ቃላት ወንጌል። ጌታችን ለፍርድ ሲመጣ የሚጠይቀን ጥያቄ ስድስቱ ቃላት ወንጌል ይፈጸማሉ። ስለዚህ በሰንበት እረፍት ነው ማለት ምንድነው? እረፍቱ ተግባረ ስጋ ነው፣ ተግባረ ነፍስ አይደለም። የነፍስ ተግባሯ ይቀጥላል። ፍቅርን እናሳያለን። አይ ሰንበት እኮ ነው ዛሬ አንድ ፍቅር ነው። ምንድነው ፍቅር የምታሳየው? እየተራብክ ከአንተ ላይ ቆርሰ የተቸገረውን ታበላለህ። ከአንተ ላይ ቀንሰ የተጠማውን ታጠጣለህ። ካለህ ላይ ወስደህ የታረዘውን ታለብሳለህ። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል። ይህ የምታደርገው መቼ ነው? ቅዳሜ ቀን። ቢሮ አልገባህም፣ ስራ አልገባህም፣ ይህን ትሰራለህ። ተግባረ ስጋ። ግን ይሄ እንደ አይሁድ እኮ አላከበርክም። ለምን ትምህርት ቤት ሄድክ የዛን ጊዜ? ለምን ስራ ገባ ተብሎ ግን አይወገዝም በኛ ቤተክርስቲያን። ከአድቬንቲስት የሚለየን እኛ በዚህ ነው። የእኛ ልዩ የሚያደርገው ቅዳሜ ቀን አስቀድሶ ስጋው ደሙን ተቀብሎ ተግባረ ነፍስ ቢሰራ እሰየው፣ መልካም ነገር አደረገ። እኔ ቅዳሜ ቀን ስራ ሳልሰራ ይህን ስራ ስራለሁ ካለ ይሰራል። ነገር ግን እንደ አይሁድ ሰንበት ግን ልክ አሁን እኛ እግዚአብሔር ዓለም ፈጥሮ ያረፈበት ነውና ለምን እግዚአብሔር አምላክ ሄደህ ትምህርት ቤት class ገባ? ለምን ሄደህ የዛ ሰዓት ቀን ቢሮ ገባ? ይሄ የተወገዘ ነው። ይሄ እግዚአብሔርን መናቅ ነው፣ ወይ ደግሞ ስርዓተ ቤተክርስቲያንን ማፋለስ ነው አይባልም።
የእኛ ቤተክርስቲያን የሰንበት አከባበር ምንድን ነው? ተግባረ ስጋ በተግባረ ነፍስ መተካት። ሲጀመር ሰንበትን ስናከብር መልካም ነገሮች የምንሰራው እሁድ ቀን ነው ብቻ ማለት አይደለም፣ ወይ ቅዳሜ ነው ብቻ ማለት አይደለም። መልካም መስራት ሁሌ ማድረግ አለብን፣ በተለየ ሁኔታ ለማለት ነው። ሰው ጊዜ የለውምና እንደውም በተለያየ ምክንያት የተለያየ ችግር ስለሚገጥመው እንጂ ሆን ብሎ ሰው ስራዬ ብሎ በስነ ስርዓት ስራው መስራት ያለበት ሁሌ ነው። ሰኞ የተቸገረ መርዳት አለብን፣ ማክሰኞ መስራት አለብን። የግድ ነው፣ ይሰራል እነዚህ ስራዎች። ነገር ግን እነዚህን ስራዎች ስትሰራ ግን መጀመሪያ አንተ የክርስቶስ ስጋና ደም እየተቀበለ በአማናዊ ትምህርት ላይ የጸና ሰው የሰራውን ስራ እንጂ እኮ የተራበ የሚያበላ እኮ ሙስሊም አለ፣ የተቸገረ የሚረዳ እኮ ሰዎች እኮ አሉ። እኚህ ሰዎች እኮ መልካም ነገር እያደረጉ ነው ያሉት። መልካም ነገር እያደረገ ያለው ግን ሳያምን ነው። Atheist ኦችም አሉ ታውቃለህ። እርዳታ ይረዳሉ፣ ብዙ የእርዳታ ስንዴዎች ይገባሉ፣ እንዲህ እንደምታውቀው ዘይት ይገባል። ግን ግብረሰናይ ድርጅት ነው። Atheist እኮ ናቸው። መቼስ ከዛ ደሃ ሀገር ያንን የሚቀበሉት የሚሰሩት በኋላ ይረዱናል ብሎ አይደለም፣ እንረዳለን ብለው አይደለም። ታውቃለህ። ግን ምን ብለው ያምናሉ አንዳንዶቹ ለጋሾቹ በቃ መስጠት ደስ ይላል። እንትኖች እንደዚህ ነው የሚያወሩት። እና መስጠት ደስ ይላል፣ በቃ እርካታ አለው፣ ከእግዚአብሔር ዋጋ አለው ምናምን አይደለም፣ ደስ ይላል። እንደዚህ አይነት ምልከታ ስላላቸው ማለት ነው። So እኛም እንደምንለው ቅዳሜ ቀን መልካም ስራ መስራትን በተለየ ሁኔታ የዛች ቀን ሊሰራ ይገባል። እሁድም በተመሳሳይ። ሁለቱም ቀናት ግን ቅዳሴን የዘጋ፣ ስጋው ደግሞ የሌለበት፣ በአማናዊ ትምህርት የሌለ ግን ስድስቱ ቃላት ወንጌል መፈጸም አያድንም። ስለዚህ አንድ ሰው የተራበ እኮ አብልቻለሁ፣ የተጠማ እኮ አጠጥቻለሁ፣ ይኸው ሰንበትን እኮ በተግባር ነፍስ አሳልፌያለሁ። ግን ምን እምነት ውስጥ ሆኖ? በስላሴ አንድነት ሶስትነት ሳያምን፣ ክርስቶስ ራስ በሆናት ቤተክርስቲያን ውስጥ ሳይሆን በዚህ አይድንም ነው። መጀመሪያ የምናስቀድመው ሰንበትን ስለማክበርም ስለመሻርም ለማውራት ያ ሰው በአማናዊ የወንጌል ትምህርት በኦርቶዶክሳዊ ትምህርት ላይ መኖር አለበት። ከዛ በዚሁ ሲኖር ነው ቅዳሜን ለምንድን ነው ተግባር ነፍስ የሚሰራባት? እሁድ ለምንድን ነው የሚሰራባት? ቅዳሜ ምን ማድረግ አለበት? ቅዳሜ ምን ማድረግ የለበትም ብሎ የሚሰራው የዛኔ ነው። ቢሆንልንማ ሁሉን ቀናቶች እንደዛ ባረግን፣ ሰኞ ከሰኞ እስከ ሰኞ፣ ከእሁድ እስከ እሁድ ሁሌ የተቸገረ እየረዳን በኖርን። ግን ስጋ ደግሞ ምግብ ያስፈልጋታል፣ መቆም አለባት። ለዚህ መስራት አለ መልፋት አለበት። በነገራችን ላይ የአንዳንድ ሰዎች ደግሞ የስራ ጠባይ ደግሞ አስገዳጅ ይሆናል። ውትድርና ላይ ያሉ ሰዎች ብንመለከታቸው፣ ሐኪሞችን ብንመለከታቸው ቅዳሜና እሁድ የለም እነሱ ጋር፣ በዓል የሚባል ነገር እነሱ ጋር የለም። የፋሲካ ቀን ሊገቡ ይችላሉ። የአደጋ ጊዜ ሰራተኞች፣ እንደዚህ የመብራት ኃይል ሌሊት እንትኖች አሉ፣ አዳሪዎች አሉ፣ የቴሌ ሰራተኞች አሉ፣ ሌሊት የሚያድሩ አሉ፣ ኔትወርክ እንዳይቋረጥ ምናምን የሚያድሩ አሉ፣ የድንበር ጠባቂ ወታደሮች አሉ። ክርስቲያኖች ይኖራሉ እዚህ ውስጥ፣ ኦርቶዶክሶች ይኖራሉ። በዚህ ሰዓት አይ ዛሬ ቅዳሜ ነው ስራ አያዝም፣ ይሄ ደሞዝ የማገኝበት ነው፣ ስለዚህ ደሞዝ የማገኝበት ስለሆነ ቅዳሜ ነው አልሰራም አይልም። ይሰራል። የስራው ጠባይ አይ ጠላት እኮ ቅዳሜ ቅዳሜ አይመጣም አትልም። ሐኪም ነው፣ ሰው ከፈለገ ይሙት፣ እኔ አድቬንቲስት ነኝ፣ ቅዳሜ ተረኛ ነኝ፣ ግን አላክምም አይልም። እሁድም ይገባል። ይህን ሲያደርግ እግዚአብሔር አምላክ ያውቀዋል፣ ይህን ማድረጉ ማለት ነው። እና እኛ ምንድነው የምናስበው? ይሄን ነገር ባለማድረግ ቅዳሜ ቀን ሄደህ እንደዚህ ስላከምክ፣ ቅዳሜ ገብተህ እንዲህ ስለሰራህ ግን ከእግዚአብሔር ተለይተህ ተወገዝክ ነው የሚል ትምህርት እኛ ጋር የለም ነው በአጭሩ። እኛ የምናስተምረው እንደዛ አይደለም። ነገር ግን ይሄንኑም ለመናገር ነው። ሰንበትም ስለማክበርም በአማናዊ ትምህርት የሌለ የሰንበት አከባበር ግን የአይሁድ ነው የሚሆነው። በሐዋርያት ትምህርት ላይ ባላለፈ መሰረት፣ ምክንያቱም ምስጢረ ሥላሴ ላይ እምነት የሌለው፣ ምስጢረ ሥጋዌ ላይ እምነት የሌለው፣ በአጭሩ በአምስቱ አዕማደ ምስጢራትና ሰባቱ ምስጢራት ቤተክርስቲያን ላይ መሰረትነት ላይ የሌለው የሰንበት አከባበር ምንም ጥቅም የለውም፣ አያጸድቅም። በወልደ እግዚአብሔር የባህሪ አምላክነት ሳያምን፣ አዳኝነቱ ሳያምን ብዙ ሰዎችን እኮ የተራበ እኮ እያበላው ነው የሚል ትርጉም ግን አይሰራም። ስለዚህ አሁን ምንድነው ኪሩቤል ማሰብ ያለብን? መጀመሪያ ከነዚህ ከሰንበት አከባበር በፊት እኔ recommend ማድረግ በጣም ጥሩ ትክክለኛው ሐዋርያዊ ትምህርትና አስተምህሮ ምን እንደሆነና ትምህርቶቹ እንደሆኑ በደንብ አውጥቶ ማወቅ። ከዛ ቀናቶቹ ቅዳሜ እንዴት እናከብራቸዋለን፣ እሑድ እንዴት ይከበራል፣ ቅዳሜ ስናከብር ምን ማድረግ አለብን፣ ቅዳሜ ምንድን፣ ምክንያቱም ሰንበት እኛ እንድታገለግል ነው የተፈጠረችው። ስለዚህ እኛ የሰንበት ጌታዋ ሰው ነው የሌለ፣ የሰው ልጅ የሰንበት ጌታ ነው ይላል።
ስለዚህ መጀመሪያ ስለ ራሳችን እንወቅ ነው እኮ ጌታ እያለ ነው። ስለ ራሳችን መጀመሪያ እኛ የሰንበት ጌታ እኛ እንድታገለግለን እንድንጸድቅባት የተሰጠች እሷ ስለኛ ተፈጠረች እንጂ እኛ ስለ ሰንበት አልተፈጠርንም። ጌታ ነው ቃል በቃል ያለው። ሰው የሰንበት ጌታ ሆነዋል፣ እንድንጸድቅባት ነው የታዘዘችው። ስለዚህ መጀመሪያ የሚቀርበው ምንድን ማለት ነው? እኛ የሰንበት ጌታ የተባለ እኛ ሰዎች በወልደ እግዚአብሔር በክርስቶስ ያለን ትምህርትና አማናዊ ትምህርቶች ምንድን ናቸው? እሷ ላይ መጀመሪያ ጽድት ያለ እውቀት መያዝ። የሰንበት ጌታዋ ሰው ነው። ይህንን ከያዘ በኋላ ሰው ሰንበት እንዴት እናክብር፣ ሰንበት ስናከብር ምን ማድረግ አለብን፣ ሰንበት ሲከበር ምን መደረግ የለበትም፣ ስርዓቱ ምንድን ነው፣ ቅዳሜ ለምንድን ነው የምናከብራት፣ እሑድን ለምንድን ነው የምናከብራት፣ welcome ዝርዝር ጉዳይ ማውራት እንችላለን። ግን የሰንበት ጌታ የሆነው የሰው ልጅን በወርቀ ደሙ የዋጀውን ወልደ እግዚአብሔር ኢየሱስ ክርስቶስ ላይ ያለንን ትምህርት መጀመሪያ ማጥራት ነው። ይሄ በደንብ ቢታይ ጥሩ ይመስለኛል። እንደኔ ይቅርታ ሰዓት በጣም ስለወሰድኩኝ ፈለገ።
ቃለ ሕይወት ያሰማልን ቴዲዬ። ወንድማችን ኪሩቤል በደንብ በአሪፉ እንደተረዳ ተስፋ አደርጋለሁ።
አዎ ተረድቻለሁ። ሰዓቴን ጨረስኩኝ ወይስ ለመጨረሻ ጊዜ ድፍረት ካልሆነብኝ አንድ ጥቅስ አንብቤ አያይዘው እንዲያስረዱኝ ነበር ለሌሎችም ለማስረዳት እንዲመቸኝ።
አሁን ላይ ኪራ ወንድማችን ያ እንደዛ ይሻላል።
ሌላ ቀን መሆንም ይቻላል፣ ችግር የለውም።
ፈለገ፣ አሁን ለአንተ የሚሻለው ማለት ነው፣ ችግር የለውም። ጥያቄውን መቀበል inbox ኡም አለ ኪሩቤል፣ ምንም ችግር የለውም ለመማማሩ ማለት ነው። ግን የሚቀድመውን ጉዳይ አሁን ቅድም ያልኩ recommend ኡን እሱን በደንብ አድርጎ መጀመሪያ ብታየው ጥሩ ነው። ምክንያቱም አድቬንቲስት ነኝ ስላልክ ኦርቶዶክስ ብትሆን ችግር የለውም እያወራ እናገራለን። ምክንያቱም ቤተክርስቲያናችን ከሌሎች ቤተ እምነት ጋር ያላት ልዩነት ቅዳሜን ለምን አከበራችሁ ለምን እንዳናከብርም አይደለም። ከየትኛውም ቤተ እምነት ጋር ያለን ልዩነት የ doctrine ነው። Even ከፕሮቴስታንት ጋር ያለን ልዩነት ገድላትና ድርሳናት አይደለም፣ አስመስሎ ስለሚያቀርቡት እንጂ ማለት ነው። ነገር ሃይማኖት ፈጽሞ ልዩነት አለ። የስላሴ ፈቃድ ሶስት እየተባለ የስላሴ ፈቃድ ሶስት ብሎ እየተነጋገረ ተአምረ ማርያም ላይ ብታወራ ብትስማማ ብትነጋገር ባትነጋገር ምንም ጥቅም የለውም። ገደል ነው የሚገባው። በቃ አለቀ። ሚስጥረ ስጋዌ ላይ ቁጭ ብለን እዛ ላይ ቆመን ሳንግባባ ክርስቶስን እዚህ ጋር አማላጅ እያለ መታ እዚህ ጋር ገድለ ጊዮርጊስን ብንፈተፍተው፣ ገድለ ክርስቶስ ሰምራን ብናብራራው፣ ገድለ ቅድስት አርሴማን ብናመሰጠረው ምንም ዋጋ የለውም። እነዚህ ሁሉ ቅዱሳን ዋጋ የከፈሉለትን ጌታ አመድ ከበላ በኋላ ምን ዋጋ አለው? Nothing less፣ ምንም ጥቅም የለውም። ምንድነው የሚሆነው? የሰው ወደ ክደትና ወደ ኑፋቄ ይሄዳል ማለት ነው። ስለዚህ መጀመሪያ የሚቀድመው አስተምህሮ ላይ ትምህርቱ ላይ ሐዋርያዊ ትምህርት ያለው የቱ ጋ ነው? ትክክለኛ ትምህርት ያለው የቱ ጋ ነው? ትምህርቱ ላይ እንነጋገር። ከዛ ቀዳሜ ለምን እንደዚህ ታደርጓታላችሁ? እሑዱ ለምን እንደዚህ ሆነች? ከዛ እናወራለን ማለት ነው። የሚቀድመው እዛ ላይ ነው። ግን ብዙ ሰዎች ይህንን ነገሮች ሁሉ አመድ ከድሜ ያበሉትና ተአምረ ማርያም እንደዚህ ስለሚል ገድለ ተክለ ሃይማኖት እንደዚህ ይላል፣ ይሄ የኦርቶዶክሶች መጽሐፍ ይላል። ልክ ገድሉ ቃሉ እያጣላ ነው። ያቺ እነሱም እንደ complain ያቀረቧት ቃል ብትቀየርም ኦርቶዶክስ አይሆኑም። By the way ለምን ጉዳዩ ቃላት አይደለማ። አይ በቃ እቺ ቃል እኮ ያለች እኮ እንዲህ ለማለት ፈልጋለሁ ብታብራራላቸውም ኦርቶዶክስን አይፈልጓት። ለምን ጉዳዩ ቃሉ እንዲስተካከል አይደለም ፍላጎታቸው። የቃላት ቢሆን ኖሮ እቺ ቃል ለምን እንደዚህ አላችኋት? ይሄ ቃል እኮ ከጌታ ቃል ይገዳደራል እንዲህ ለማለት ፈልጎ ነው፣ ይኸው እንደዚህ ነው እሺ ብትላቸውም አይቀበሉት። ለምን እንደዛ ብሎ እንዳይቀበሉ የሚያደርጋቸው ጉዳዩ ልንቀበሉ ነበረ እኮ ከመጽሐፍ ቅዱስ ሀሳብ እኮ ተላትሞብን ነው ይል ነበር ማለት። ስለዚህ ኪሩቤል ረጋ ብለህ መጀመሪያ ትምህርቶቹ ላይ ያለውን ነገር እናጥራውና እሱም basement ካጸዳም በኋላ ከዛ በኋላ ቀናቶቹ ላይ ሰንበት አከባበር ላይ we can go።
እሺ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን ወንድሜ። እሺ እግዚአብሔር ያክብርልኝ።
እሺ።
እሺ መልካም ኪሩቤል እናመሰግናለን። እግዚአብሔር ያክብርልን። ተወዳጆች ባለችን ሰዓት እንጠቀምበትና ለእናንተ እድል እንስጣችሁ። ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ፕሮቴስታንቶች ወንድሞቻችን አንዳንድ ቁጥር ጻፉልን።
አንዳንድ ቁጥር ጻፉልን፣ comment section ላይ አንዳንድ ቁጥር ጻፉልን። እንደ እግዚአብሔር መልካም ፈቃድ እናስገባችኋለን። የኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብላችሁ የምታምኑ ሁላችሁም እዚህ ውስጥ ያላችሁ እህቶች፣ ወንድሞች አንዳንድ ቁጥር ጻፉልን። ጌዲዬ ሰላም ብለናል። ጌዲ ወንድማችን እንደምን አለ?
እንዴት ናችሁ ወንድሞች? ሰላም ናችሁ? ዘማርያም እንዴት ነህ ወንድም አለ? ሰላም ብያለሁ ሁላችሁንም። ቢኒዬ መምህር ፍቅረ ማርያም ትንሽ ነገር እንደው አንድ 40 ሰከንድ ልበልና ስራ ላይም ስለሆንኩ።
እግዚአብሔር ይመስገን።
ዘማርያም አሁን ዲያቆን ዘማርያም ያልከው ነገር ትክክል ነው። መጀመሪያ ዋናው ነገር ላይ Christology ላይ መነጋገር አለብን። ገድላት ላይ ድርሳናት ላይ ከመነጋገር መጀመሪያ ክርስቶስን አሁን ሰው ብቻ ነው እያሉ አስተምሮ እኮ ጀምረዋል። ካልሰማችሁ ማለት ነው። መለኮት አይደለም ሰው ብቻ ነው የሚልና ይሄ ደግሞ የእውቀት ማነስ ስለሆነ ህዝቤ እውቀት ከማጣቱ የተነሳ ጠፋ ስለሚል Christology ምንድን ነው? ነገረ ክርስቶስ ትምህርተ ክርስቶስ ምንድን ነው? ምንድን ነው ontological Christology? ምንድን ነው historical Christology? ምንድን ነው functional Christology የሚለውን soteriological Christology ምንድን ነው የሚለውን ነገር በጣም የእውቀት ማነስ ያለው እና በፕሮቴስታንቱ ዓለም መጀመሪያ ዋናውን ንደ ገድል ላይ ምናምን መናገር አልችልም እና ዘማርያም በእውነት ትክክል ብለሃል። እዚህ ላይ በጣም ወገኖቻችንን ደግፋቸው ያስፈልጋልና እዚህ ላይ ጠንክረን ብንሰራ ጥሩ ነው ብዬ አስባለሁ። ወንድም አለም ይችላል ለማለት ነው።
እሺ ጌዲዬ ቃለ ሕይወትን ያሰማልን። ተወዳጆች comment section ላይ አንዳንድ ሀሳቦች የምትጽፉ ፕሮቴስታንት እህቶች ወንድሞችንም እያየሁኝ ነው እና አንዳንድ ቁጥር ጻፉልንና ገብታችሁ ከኛ ጋር ብትወያዩ መልካም ነው። እንደዛ ነው የሚሻለው። ክሱ ብዙ ነው እንደምታውቁት። ኦርቶዶክስ ቤተክርስቲያን አንዴ ጣዖት አምላኪ ነች ይላሉ፣ አንዴ ደግሞ የማይሉት ነገር የለም። ትሩዝ የሚል account please request ላኩ። እሺ account ኡ private ስለሆነ request guest የሚል አለ አይደለ? ትሩዝ የሚል account guests የሚለውን ይንኩት። እሺ guests የሚለውን ንኩትና እናስገባችኋለን። እና በቤተ ክርስቲያናችን ላይ በሐሰት የሚነሱ ክሶችን በአጠቃላይ እያነሳን እንደ እግዚአብሔር መልካም ፈቃድ እንነጋገርባቸዋለን። እግዚአብሔር አምላክ ለሁላችን ሚስጥሩን ጥበቡን ይግለጽልን። ተወዳጆች ለምንድን ነው እንደዚህ አይነቱን ሀሳብ ያነሳ ነው ወይ?
ማራናታን አለ እንዴ? ማራናታ የሚባል request ልኮ ነበር እንዴ?
ያ
እስቲ ያስገባ እስቲ ገብቶ ነበረ ቅድም ከአድቬንቲስት ስለሆነ።
ማራናታ የልጆች አባት ሆነ እኮ ይገርማል። ወንድማችን ማራናታ okay። ሌሎቻችሁም አንዳንድ ቁጥር ጻፉ እናስገባቸዋለን።
ትልኝ ዲያቆን መምህር ልበል ወይ ዲያቆን ልበል? ዘማርያም
እንዴት አለ? እንኳን ደህና መጣ። ደህና ነህ ወንድማችን?
እንኳን ደህና ቆያችሁ። ፈለገ ሰላም ብያለሁ። እሱ field ነው ብዙ ጊዜ እየቆየ የነበረው ያው ደቡብ ነበረ፣ አይቼዋለሁ። በጣም ጥሩ ጉዞ ነው። እኔ ከደቡብ ነኝ። እንዴት ነው አርሲ ነገሌን እንዴት ነው ጎበኛት እንዴ?
አዎ በጣም በጣም ደስ የሚል ሀገር ነው ማራናታ፣ እጅግ በጣም ደስ የሚል ሀገር ነው። በጣም ጥሩ ጥሩ ኦርቶዶክሳውያን ያሉበት ሀገር ነው። ብታይ በጣም ደስ ብሎኝ ነው የመጣሁት።
በጣም እኛ አሁን የኔ ከተማ by the way እኔ ሪፍት ቫሊ ላንጋኖ የሚባል በቀለ ሞላ ሆቴል አካባቢ ላንጋኖ የሚባል ነገር አካባቢ ካወቅ እዛ ነው የተወለድኩት። እድገቴ ትምህርቴ ያው አርሲ ነጌሌ ነው፣ ነገሌ አርሲ። እና በአጋጣሚ የተማርኩት መድኃኔዓለም ትምህርት ቤት በቤተክርስቲያን የሚባል አካባቢ ቁጥር 3 የሚባል ትምህርት ቤት አካባቢ ነበር እና እዛ አጠገብ ስድስተኛ ክፍል ሲማር ከትንሽ ከተማ ነው ወደዛ ገባሁትና ገና ከመግባቴ የገጠመኝ ምንድን ነው፣ ትልቅ ስዕል አይቼ ነበረ በቤተክርስቲያኑ በር ላይ ገብርኤል እና ዘንዶው ፈረስ ላይ ሆኖ እንትና ያለውን አየውና ትምህርት ቤት ስንገባ አስተማሪ ምን አለኝ መሰለ፣ ጥያቄ ጠየቀኝ።
የጊዮርጊስ
እባብ ባዮሎጂ ሲያስተምር እባብ እግር አለው ወይስ እግር የለውም ስለኝ፣ teacher ሁለቱም አለው አልኩት። ስለዚህ እባብ እግር ከመቼ ነው ያለው ብሎ ምንድን ነው በዚህ በቾክ መታኝ። ከዛ በኋላ ክፍሉ ሁሉ ሳቀብኝና ከትንሽ ከእረፍት በኋላ ጠርቶ እንዴት እንደዛ ትላለህ ምናምን አለኝና እኔ በእምነት በሃይማኖት እባብ ተረግመዋል እግር ነበረ የሚል ትምህርት ተምሬያለሁ በልጅነቴ። ሁለተኛ ደግሞ በቤተ ክርስቲያን ላይ ያንን ስዕል አይቻለሁ። እዛ ጊዮርጊስ ጋር ያለውን ስዕል አይቼ ነው አልኩት ለሱ። እና አስተማሪው ሳቀና በቃ ለካ አንተ እሱ የጊዮርጊሱን እባብ አይተህ ነው እንደዛ አልከኝ ብሎ በቃ እኔ ነኝ ጥፋተኛ ብሎኝ ከዛ በኋላ ዳግም በተማሪ ያሳቅብኝ ማለት ነው።
አይ ማራናታ፣ ብዙ ጊዜ እኮ እኛም የምንለው ይሄንን ነው። ማራናታ፣ አሁን live ላይ ስትመጣ የልጅነት ትውስታ አልለቀቀህም ማለት ነው።
አዎ።
ብዙ ነገሮችን እንዲሁ observe ብቻ ታደርግና አንዳንድ ጊዜ የማይሆኑ ሀሳቦችን ትነግረናል።
መማሪያ ስለመሆን እኮ ነው።
እ? እ?
መማሪያ ስለሚሆን እኮ ነው።
Yeah፣ አይ ጥሩ ነው ምልህ አባባሌ።
Witness ጥሩ ነው። አዎ።
Anyways እንኳን ደህና መጣ ተወዳጅ ወንድማችን ማራናታ።
ወደ ዋናው እንግባ ስልሽ ወደ ዋናው ግባ።
Yeah፣ ወደ ዋናው እንግባ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ ወንድማችን? ይኸው ከዲያቆን ዘማርያም ጋር ቀጥሉ።
Yeah፣ አላት፣ ብዙ አላት እንጂ ሀሜት እኮ አለ።
በጣም በጣም ጥሩ።
እያወራን ነው፣ እያወራን ነው።
በጣም ቆይ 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 ማራ ቆይ፣ አሁን ስናወራ የምናደርጋለን መርሆችን እናስቀምጣለን። አንደኛ የተባለው በቀጥታ በመመለስ፣ ሁለተኛ ያልተባለውን ባለማለት፣ ሶስተኛ የምናወራው ነገር በማስረጃ እናወራለን። እንዲህ የምናደርግ ከሆነ አብረን እንቀጥላለን። ያ ማንችል ከሆነ ደግሞ እኔ መጨቃጨቅ ስለማልወድ ወይ ከፈለገ ጋር ትቀጥላለህ ማለት ነው።
ችግር የለም።
በዚህ
ጭቅጭቅ አልፈልግም። ጭቅጭቅ ሲጀመር ኃጢአት ነው።
በጣም
እኔም አልፈልገውም።
ጥሩ ከሆነ አሁን አንተ ምን ታደርጋለህ? ሰውም እየሰማን ስለሆነ በሚገባ ትምህርት እንዲያገኝ ኦርቶዶክስ ቤተክርስቲያን በአስተምሮ ደረጃ አንድ ችግር ያለባትን አንዱን ትምህርት ጥቀስና ከዛ በዛ ላይ እንነጋገር። ለምሳሌ?
አዎ፣ ለምሳሌ የመጽሐፍ አስተምህሮና አረዳድ ላይ ስህተት አላቸው፣ ትርጓሜ ስህተት አላቸው።
ለምሳሌ ምን የሚለው?
ለምሳሌ ዘፍጥረት 18 ላይ ያለው የአብራሱ ስላሴ የተባሉት ሶስቱ መላእክቶች እንደ ሶስቱ ስላሴ ተደርጎ የተወሰደው ስህተት ነው።
እሺ፣ እንደማን ነው የሚወሰደው?
መጽሐፉን ማንበብ እንችላለን። እኔ እንደ ራሴ
ከዛ በፊት ቆይ ቆይ ማለት ቆይ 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 ቆይ፣ አይ framework እናስይዘው።
ልጨርስልህ።
መጀመሪያ ስላሴ አንድም ሶስትም መሆናቸውን ታምናለህ?
አዎ፣ እሱን አምናለሁ።
ስላሴ አንድም ሶስትም ብለህ ታምናለህ? ጥሩ።
አዎ።
በስላሴ አስተምህሮ ላይ ቤተክርስቲያን ችግር አላት ብለህ ታምናለህ?
አላት። በዛም ችግር ያለባት አለ፣ ነጥብ አለ።
እሺ፣ ነገር እናጥራውና ከዛ ወደ እዚህ እንመጣለን። ምክንያቱም እሱ ችግር ካለበት የዚህ ኦሪት ዘፍጥረት 18 ላይ ብንመጣ ምንም ዋጋ የለውም። ምክንያቱም ትምህርቱ ከላይ ችግር ስላለበት ማለት ነው።
አዎ አለ። አንድ
ስለዚህ
አካሄድ የምለው ነገር አለኝ እዚህ ጋር። አካሄድ እቀበላለሁ፣ አንተም ትቀበለኛ፣ እኔም እቀበላለሁ። አካሄድ የምለው ምንድን ነው? አንድ ሰው ዋናውን እኛን የማናምነውን የማይመስለውን ነገር ካልተቀበለ ምን ይጠቅመናል የምንለው ነገር ጥሩ አካሄድ አለም። ምክንያቱም እኔ ከአንተ የተለየው አስተሳሰብ አለኝ፣ አረዳድ አለኝ። አንተም እንደዛው respect አድርግና ልዩነታችን እንደያዝን
ምን አለ?
ማራናታ፣
እሺ።
No, no, no.
ይቅርታ ጣልቃ ስለገባው ማራናታ፣ ይሄኛው የግለሰብ አቀባበል አይደለም።
እሺ።
ተወዳጅ ወንድማችን፣ ግልጽ እንዲሆንልህ ይሄ የቅድስት ቤተክርስቲያናችን መሰረታዊ የሆነ ሀሳብ ነው። ምንድን ነው? በመጀመሪያ መሰረታዊ በሆነ በመጽሐፍ ቅዱስ ትምህርት ሰዎች የተለየ ምልከት ያላቸው ሰዎች ከእነሱ ጋር መስማማት ላይ ሳንደርስ ስለሌላው ማለትም ንዑስ ተብሎ ስለማይጠራው ሀሳብ ደግሞ ወደ መወያየት አንሄድም። ለምሳሌ በነገረ ድህነት ዙሪያ ተመሳሳይ መረዳት የሌለውን ሰው ቁጭ አድርገን በአዋልድ መጽሐፍቶቻችን፣ በረድኤት በቃል ኪዳን መጽሐፍቶቻችን ላይ ስለተጻፉት የድነት ሀሳቦች በምንም ታምር አንወያይም። ለመወያየት ብንሞክር ዞሮ ዞሮ በነገረ ድነቱ ትምህርት ዙሪያ በጣም ሰፊ ልዩነት ስላለ ጉንጭ አልፋ ክርክር ይሆናል ማለት ነው። ስለዚህ ዲያቆን ዘማርያምም ያለክ ያንን ነው፣ ከምንጩ ነው። ነገርን አድምጦ እህልን አላምጦ እንደሚባለው ይህንንም ደግሞ ሀሳብ እስቲ ከምንጩ ጀምረን በደንብ አድርገን ሀሳቦችን እርግጥ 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 አድርገን እንሂድ ነው እና በዛ ሀሳብ ዙሪያ እንቀጥለው። ማራናታዬ ቀጥሉ።
ማራናታ፣ ግልጽ እንዲሆንልህ፣ ቆይ ማራናታ፣ ሀሳቡ ግልጽ እንዲሆንልህ እኔ ዋና ያልኩት ለምንድን ነው፣ ሰው ስለ ፈጣሪ ስለ እግዚአብሔር ሳይግባባ በፈጣሪ አገልጋዮች ላይ ቢግባባ ትርጉም አለው? ልጠይቅስ።
ያ እንግዲህ
መጀመሪያ አለው የለውም? መጀመሪያ መልስልኝ። ከማል አለ ወይስ የለውም?
የግድ ያ ሰው በመረዳቱ ከአንተ ጋር መግባባት የለበትም።
መጀመሪያ አይ፣ በቀጥታ መልስልኝ ማራናታ። እኔ አሁን አለ ወይም የለውም ማብራሪያ ሲያስፈልግ ማብራሪያ ትሰጠኛለህ። ከማብራሪያው በፊት ግን ለምሳሌ እኛ በእግዚአብሔር አምላክነት፣ በእግዚአብሔር ጌትነት፣ ፈጣሪነት ሳናምን በአገልጋዮቹ በቅዱሳን መላእክት እኔ እናንተ ብንግባባ ዋጋ አለው?
መጽሐፉ እንደተጻፈ እና እንደ
በቀጥታ እኮ ነው መልስ። ማራናታ፣ አወሳሳቢ ጠይቆ አልጠየኩም። በቀጥታ መልስልኝ እንጂ በቀላል ጠይቆ ነው። እኛ በፈጣሪ በእግዚአብሔር ላይ ሳንግባባ፣ በእሱ ያለን ትምህርትና እምነት ምን እንደሆነ ሳንግባባ እዛ ላይ በእግዚአብሔር አገልጋዮች በቅዱሳን መላእክትም ሆነ በቅዱሳን ጻድቃን ብንግባባ ዋጋ አለው?
Okay፣ ይኸውልህ፣ ይሄንን ጥያቄ እንደዚህ ነው የምረዳው እኔ ወንድሜ፣ የምረዳው ምንድን ነው፣ አንተ የተረዳውና እኔ የተረዳው ልዩነት ይኖራቸዋል።
እኔ አልወጣኝም እንደዛ።
ያን ባንስማማው እንኳን
ማራናታ፣ እኔ ስለመረዳት አላወራሁም። ብንግባባ እኮ እኔ ሴስ ያንተም ይሁን የኔ ነው የምልህ። የሁለታችን ግንዛቤያችን ምንም ይሁን በቅዱሳን መላእክት ላይ፣ እግዚአብሔር በፈጠራቸው ፍጥረታት ላይ ብንግባባ ግን ፈጣሪው እግዚአብሔር ላይ ሳንግባባ ብንግባባና ብንተማመን
ወሳኙ እግዚአብሔር ነው። ወሳኙ እግዚአብሔር ነው። ወሳኙ እግዚአብሔር ነው።
እ?
ወሳኙ እግዚአብሔር ነው። ከመላእክቱ እግዚአብሔርን ማወቅ ነው የሚቀድመው።
ትርጉም አለው ግን፣ ትርጉም አለው?
እግዚአብሔርን ማወቅ ትርጉም አለው።
እኮ ስለ ማራናታ፣ ስለዛ ያልጠየቅኩህን አታወራ፣ መር አታበላሽ። ቆይ ማራናታ፣ ስናወራ አንደኛ ያልጠየቅኩህን ጠይቂያት። እኔ ስለ እግዚአብሔር ማውራት ወሳኝ ነው አይደለም ብዬ አልጠየቅኩም። ለምን ያልተባለውን ነገር ትመልስ? አንተ ለፈጠርከው ጭንቅላት መልስ ለምን ትመልስልኛለህ? እኔ አልጠየቅኩም።
No፣
እኔ ጠየቅኩ ስለ እግዚአብሔር፣ ስለ አምልኮተ እግዚአብሔር፣ ስለ ስላሴ ያለን ትምህርት ሳናጠራ ሳንግባባ ስላሴ ስለፈጠራቸው ፍጥረታት ስለ ቅዱሳን መላእክት ያለን ትምህርት ላይ ብንግባባ ዋጋ አለው ወይስ የለውም?
የለውም። ስህተት ነው።
በቃ ይሄን ነው እያወራሁ። ስለዚህ እኔ ታዲያ ምን አልኩ? እኔ ቅድም ከሌለው መጀመሪያ ስለ ስላሴ እንነጋገር። በፈጣሪያችን ላይ ከተግባባን በኋላ ፈጣሪ ስለፈጠራቸው ስለ ቅዱሳን መላእክት ያለን ትምህርት፣ ስለ ቅዱሳን ሐዋርያት፣ ስለ ቅዱሳን ጻድቃን ላይ እንነጋገራለን ማለት። ፈጣሪውን ከነካ በኋላ ግን ስለ የትኞቹ ቅዱሳን ምን ስለሆኑ ብለህ ታወራለህ? ስለ የትኛው እግዚአብሔር ምን ሆኑበት ብለህ ታወራላቸዋለህ?
እሺ ይኸውልህ፣
ስለዚህ መጀመሪያ የምትጋባው ስለዛ ሃይማኖት ለምታምነው እምነት አምላክ መጀመሪያ መግባባት አለብን። ስለዚህ አሁን ባጭሩ ወደ ዋናው ሀሳብ ስንገባ በስላሴ ትምህርት ላይም ችግር አለባት ብላል። So እንደዛ ችግር ካለ ይህንን ችግር መጀመሪያ እናጥራውና ከዛ ይሄኛውን ችግር እንደጠበቀውን ደግሞ ይሄኛው የኦሪት ዘፍጥረት ምዕራፍ 18 ላይ ትርጉምም የተዛባ ነው ትላለህ። ስለዚህ በስላሴ ያለ ችግር ንገረኝ። ምንድነው በስላሴ ላይ ያላት ችግር አስተምሯል?
አዎ፣ በከፊል ነው እንጂ በሙሉ አይደለም። ኦርቶዶክስ ኦርቶዶክስ ቤተክርስቲያን እግዚአብሔር እንደ አንድ እንደሆነ ታምናለች።
በከፊል ምንድን ነው?
ስላሴ ታምናለች። በአካል ሶስት እንደሆኑ ታምናለች። ይሄ እኛና እነሱን ልዩ እኛና እነሱን የሚያግባባን ነገር ነው። የማያግባባው ክፍል ምንድን ነው? የክርስቶስ ኢየሱስ የባህሪ ልጅ የሚለው ቃል ወይም የክርስቶስ ፈቃድ የእግዚአብሔር ፈቃድ አንድ ነው በሚለውና እሱ ክርስቶስ ኢየሱስ ደግሞ የባህሪ ልጁ ነው የሚለው አስተምሮ የተሳሳተ አስተምሮ ነው። ለምሳሌ
እሺ፣ የማን የባህሪ ልጅ ነው የምትለው ኦርቶዶክስ?
የአብ የባህሪ ልጅ።
ክርስቶስ የአብ የምኑ ልጅ ነው?
የባህሪ ልጅ ብላ ነው የምታስተምረው።
አንተ ምን ብለህ ነው የምታምነው?
Okay፣ ጥሩ ነው። እኔ የማምነው ክርስቶስ ኢየሱስ የእግዚአብሔር ልጅ የተባለው ልጅ የሚለው ቃል term ኡ አንድነታቸውን የሚገልጽ term ነው እንጂ ወይም ከአንድ ነገር ወልዶት ወይም በባህር በአንድ ነገር ይዘትና link የራሱ ያደረገ
ቆይ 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 መጀመሪያ ቆይ ቆይ ማራናታ፣ ቆይ calculus አታርገውና ክርስቶስ ቤተክርስቲያናችን ወልድ የአብ የባህሪ ልጅ ነው ትላለች።
እሺ።
አብ ደግሞ የወልድ የባህሪ አባት ነው።
እንደዛ የሚል የለም።
ቆይ ኧረ ተረጋጋ እባክህ። ማራናታ፣ ደርበን እናውራ፣ ረጋ ብለን እናውራ። እኔ እናንተ እያወራሁት ማንም ሰው እየገባ ስለሆነ መጀመሪያ በደንብ አዳምጠኝ። ማንም ሰው እኮ አልገባብንም። ረጋ ብለን እናውራ። እኛ ኦርቶዶክስ ተዋሕዶ ቤተክርስቲያን አብ የወልድ የባህሪ አባቱ ነው፣ ወልድ ደግሞ የአብ የባህሪ ልጅ ነው ታምናለች። አንተ መጀመሪያ ልክ እንደዚሁ ተንትነውና ታብራራዋለህ። አብ የወልድ የባህሪ አባቱ ነው፣ የምን አባቱ ነው?
Okay፣ እሱን እኮ ነው እያብራራው ያለው እና
መጀመሪያ ስሙን ንገረኛ። እንደዚህ አባቱ ብለህ ከዛ ታብራራዋለህ።
አለ። እንደዛ የሚል ነገር የለም መጽሐፍ ቅዱስ፣ የባህሪ ልጅ የሚል የለም።
የምን ልጅ ነው? የዚህ ልጅ ነው በለኛ።
እሱን የምልህ አለ።
እሺ፣ የምን ልጅ ይባላል?
ክርስቶስ
መጀመሪያ ስሙን ንገረኝና የባህሪ ካልተባለ የዚህ ልጅ ነው የሚባለው በልና አብራራ።
እሱን ልነግርህ ነው። አድምጠኛ።
በልና ይኸውልህ፣ የሚብራራው ማራናታ፣ ይኸውልህ ላካሄድ የሚብራራው ካልክ በኋላ ለምሳሌ አሁን ምን ብለህ ታምናለህ ዘማርያም ብትለኝ ወልድ የአብ የባህሪ ልጁ ነው ማስረጃ ስትለኝ ወደ ጥቅስ ሄዳለሁ። ካልኩት በኋላ ነው ማስረጃ የሚሰጠኝ። አንተ ምን እያደረክ ያለው ማስረጃ ላብራራና ልናገር ነው። እንደዛ ለሚደረገው መጀመሪያ ወልድ የአብ የምን ልጁ ነው?
Okay፣ አሁን የምንነጋገረው ልጁ የሚለው ቃል ነው ላይ ነው የምናገረው። Okay።
ቆይ ልጁ አይደለም።
በምን ልጁ ነው።
እሺ ቆይ ቆይ ልጁ ነው አይደለም?
ልጁ ነው። ልጁ ነው።
የምን የምን ልጁ ነው?
ልጁ ነው። አዎ፣ በጣም ጥሩ ነው። Okay፣ እድል ስጠኝና ከዛ እኔ አውርቼ ከዛ በኋላ
እድል እኮ ሰጥቻለሁ ማራናታ። ይሄ ልጁ ይባላል እና የሆነ term ስጠው።
እሺ ላውራ። የምን ላብራራ።
ቆይ ማራናታ፣ የሆነ ስም ስጥና የዚህ ልጁ ይባላል ብለህ ከዛ ገለጻ ትሰጠኛለህ። የምን ልጁ ነው?
ላውራ እስኪ እድል ስጠኝ። ልጅ የምለውን ላብራራ። ልጅ የምለውን ላውራ ለመጀመሪያ። ልጅ ማለት አንድ ወልደ የምታገኘው በወሊድ በ biology የምታገኘው፣ ሁለተኛ በጉዲፈቻ የምታገኘው፣ ሶስተኛ ሳታሳድገውም በስያሜ የምታገኘው ልጅ ይባላል። ልጅ ሲባል term ኡ ማለት ነው። ክርስቶስ ቆይ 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 ቆይ።
ከሶስቱ የምን አባት የምን ልጁ ነው?
አሁን ክርስቶስ ኢየሱስ የአብ ልጅ የሆነ በመወለድ አይደለም፣ በመፈጠር አይደለም። ከአብ ከሆነ ነገር አልፈጠረውም፣ ፍጡር አይደለም።
እኮ ምንድን ነው?
Adoption ም አይደለም፣ ስያሜም አይደለም፣ ሶስቱም አይደለም።
አይደለም አይደለም። በዛ እኮ ማራናታ የምን ልጁ ነው? አትናገሩም? አንዱን አትነግረውም? አንዱን ጥቀስና የዚህ ልጅ ነው በል።
Okay፣ አድምጠኛው ላብራራለህ። ክርስቶስ ኢየሱስ ልጅ የተባለው terminology አብና ወልድን አንድነትን የሚገልጥ የሚያስተሳስር term ነው። ለምሳሌ በፊሊሞና ቆይ
የምን ልጁ ነው? የምን ልጁ ነው?
ልጅ የሚለው ቃል
ከሶስቱ ቆይ ቆይ ቆይ፣ ልጅ የሚለውን በሶስት ተረጎምኩ አይደለ?
አዎ።
ከሶስቱ ውስጥ አብ የወልድ የምን አባቱ ነው?
እሱን ነው የምነግርህ እኮ፣ አላዳምጠኝም።
እኮ ንገረኛ። ከሶስቱ አንዱ ንገረኝ። እየነገርከኝ አይደለም። ከሶስቱ የትኛው ነው?
አልፈጠረውም፣ በውልደት አላገኘውም እኮ አልኩ።
እኔ ስለመፈጠር አላነሳሁም።
ኧረ please ዲያቆኑ ጠየቀ፣ በቀጥታ መልስ please።
ማራናታ ስለመፈጠር
ማራናታ፣ ሁልጊዜ እኮ ይኸውልህ ነገሮች ላይ አውቀህ ነው እንደዚህ የምታስቸግረው።
በጥቅስ እናውራው፣ በጥቅስ ልስጥ።
ማራናታ ቆይ ማራናታ
እሺ።
አይደለም፣ አይደለም።
please።
መጀመሪያ አንተ አብራራልኝ።
ማራናታ።
ሶስት የልጅነት ሁኔታ አትገለጽክ። ከሶስቱ ልጅነት ወልድ የአብ ይሄኛው ነው በለኝ።
እሱን ነገርኩ እኮ፣ ሶስቱም አይደለም አልኩ እኮ።
እሺ የትኛው ነው?
ማራናታ።
እየነገርኩ ሶስቱም አይደለም አልኩ እኮ።
ማራናታ፣ ሶስቱም ነው ወይስ አይደለም ሳይሆን ራስ please መልስልን።
እሺ የትኛው ነው?
ወልድ ልጅ እንደሆነ ታምናለህ አይደለ?
አምናለሁ አልኩ እኮ።
በቃ ምን አይነት ልጅ ነው? ለአብ ምን አይነት ልጅ ነው ተብሎ ነው የሚጠራው? በመጀመሪያ አቋምህን ንገረን፣
እሱን እየነገርኩ ነው።
አባጭሩ ንገረን። በቃ እሱን ማራናታ፣ አሁን ወዴትም እንዳትሄድ ዲያቆንንም አታልፈም።
አንዱ መልስ
እያፈንክ እንዴት እናውራ?
በቃ ባጭሩ።
አሁን እንደዚህ አጭሩ እያልክ ሳናወራ እንዴት እንመልስ?
አዎ እንዴት መሰለ የሚመለሰው ማራናታ።
አድቬንቲስት ነህ አይደለ? አይ ፈለጋ እንዴ አድቬንቲስት ነህ አይደለ?
አዎ።
አድቬንቲስት እምነት ተከታይ ነህ። የአድቬንቲስት እምነት በአጭሩ ስጠይቅ የአድቬንቲስት እምነት አንድ ሰው መንገድ ላይ አግኝቶ ወይ ደግሞ መጥቶ የአንተን እምነት ወልድ ክርስቶስ የአብ የምን ልጁ ነው ብሎ ቢጠይቅ ምን ብለህ ነው የምትመልሰው?
የእግዚአብሔር ልጅ ነው ብዬ ነው የምመልሰው።
የእግዚአብሔር ልጅ ነው።
አዎ።
የእግዚአብሔር ልጅ የባህሪ ነው ወይስ የጸጋ ነው?
እሱን ነው የምልህ። አሁን እኮ አልተደማመጥነው እኮ እሱን
እኮ እሱን ንገረኝ። እየጠየኩህ ነው ማራናታ፣ እየጠየኩህ ነው።
እሱን አድምጠኛ አድምጠኝ ወይ በደቂቃ እናውራ።
ጊዜ ሰጠው እኮ።
እንደዚህ ከሆነ እንዴት ላውራ እኔ?
አይደለም። መጀመሪያ ንገረኝና ታብራራለህ።
እሱን ልንገርህ፣ ልንገርህ።
የጸጋ ነው የባህሪ ነው እኮ ትነግረኛ ማራናታ እኮ ትነግረኛለህ። የባህሪ ነው ወይስ የጸጋ?
ይኸውልህ ልጅ የተባለው ልጅ የሚለው ቃል አንድነትን በማዕከላቸው የሚገልጥ terminology ነው። ለዚህ
እሱን እኮ አላልኩም እኔ። ይኸውልህ ጠየኩህ። ይሄ ልጅ የተባለው የባህሪ ነው የጸጋ ነው? ለምን ፈራኸው?
ክርስቶስ ልጅ የተባለበት ልጅና አባት የተባለበት እኮ አንድነትን የሚገልጽ terminology ነው አልኩ እኮ term ኡ።
ስለዚህ የባህሪውም አይደለም የጸጋም አይደለም።
የራሱ ባህሪ እኮ አለው። ክርስቶስ የራሱ ባህሪ አለው እኮ።
እኮ አይደለም ወይስ ነው የምጠይቅህ? በቀጥታ መልስልኝ። የባህሪም አይደለም የጸጋ ልጅም አይባልም።
አይ መጽሐፍ ቅዱስ አይልም እኮ፣ እንደዛ አይልም።
እሺ የምን ልጅ ነው? እሺ።
እሱን እኮ እያብራራ ነው። ክርስቶስ ለምሳሌ ሁለት
እኮ ንገረኝ። አንዱ ካታብራራው ማራናታ አማርኛ ትሰማለህ አይደለ?
መጽሐፍ ቅዱስን ጥቅስና አንብብሽ።
ቆይ አማርኛ፣ ቆይ ከጥቅሱ በፊት አማርኛ ትሰማለህ አይደለ?
በሚገባ።
ከሰማ የጠየቁ በቀጥታ መልስ። Yes or no ስትጠይቅ ይኸውልህ ስምህ ማን ነው ስልህ እድሜን አትንገረኝ። አንተ አሁን እያደረክ ያለው እንደዛ ነው። እኔ የጠየኩ ጥያቄ ምንድን ነው? አብ የወልድ አባት ነው ወይ? ወልድ የአብ ልጅ ነው ወይ? አዎ ልጅ ነው አልከኝ።
አዎ።
የማን ልጅ ስልህ የእግዚአብሔር ልጅ አልከኝ። ከዛ ቀጠልኩኝ ጥያቄውን፣ የእግዚአብሔር ልጅ ከሆነ የባህሪ ልጅ ነው የጸጋ ልጅ ነው አልኩ። እንደዚህ የሚባል ነገር የለም አልከኝ። እሺ የምን ልጅ ነው የሚባለው አልኩ። ልጅ ስላልከኝ አንተ የምን ልጅ ነው? ይህን በአጭሩ መልስልኝና ከዛ ታብራራለህ። አሁንም በደንብ ስማኝ። የምን ይሄ ልጅ ነው የሚባለው በለልኝና ከዛ ወደ ማብራራት እሄዳለሁ።
Okay፣ ክርስቶስ ኢየሱስ ክርስቶስ የእግዚአብሔር ልጅ የተባለበት፣ አብ የእሱ አባት የተባለበት
የእግዚአብሔር ልጅ አልጠየቅኩም እኔ። የእግዚአብሔር ልጅ ማለት ነገርከኝ እኮ። የእግዚአብሔር ልጅ ይሄ የእግዚአብሔር ልጅ የተባለው ግን የባህሪ ነው ወይስ የጸጋ ነው? አይደለም ከሁለቱም አልከኝ። እሺ የምን ልጅ ነው?
Okay፣ ይህን ልጅነት እኮ እየነገርኩ እኮ ነው። ምክንያቱም ከመጽሐፍ ቅዱስ ጥቅስ
የምን ልጅ በአጭሩ ነገር ታብራራለህ። ቆይ ከጥቅሱ በፊት ጥቅሱን ትነግረኛለህ እኮ። ይሄው እናትና ለዚህ ጥቅስ አለኝ ትላለህ። ይሄው እንደዚህ ነው የሚባለው በለኝና።
ልጅ የሚለው ቃል ትስስርን እና አንድነትን የሚገልጽ term ነው አልኩ እኮ ወንድሜ። ልሰማኝ ስላልፈለግክ
እሺ የምን ልጅ ነው ይባላል? ስሙን ንገረኝ። የምን ልጅ ብለህ ትጠራዋለህ?
እንዴ አንተ እኮ ይኸውልህ ልጄ ካለ አንድ ሰው አንተ ልጄ ካለ ሳይወልድ ልጅ ሊል ይችላል ሰው አንድ ሰው። ያ ማለት በአንተና በሰውየው መካከል ያለው አንደኝነት የሚገልጽ ትስስርን የሚገልጽ ነው።
ስለዚህ ክርስቶስ እንደዛ ነው። ክርስቶስ እንደዛ ነው።
ክርስቶስ የራስ ማንነት ያለው እሱ ራሱ ክርስቶስ ራሱ እኮ አባት ነው፣ አባታችን ነው። በ term ደረጃ ግን ለእኛ አባታችን ነው።
ቆይ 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 እዚች ጋር አሁን ቆይ፣ ስለ አሁን ክርስቶስ አብ ወልድ መንፈስ ቅዱስ አባታችን ብለን ስንጸልይ እንደምንጸልይ እንደዛ ነው የጠየቅኩህ ጥያቄ። አሁን የጠየቅኩህ ውሳጣዊ ግብር ነው። ውሳጣዊ ግብር ላይ አብ የወልድ አባት፣ ወልድ የአብ ልጅ ነው።
አዎ።
ስለዚህ ወልድ ቆይ ቆይ ልነግርህ ነው። ወልድ የአብ ልጅ የተባለው በትስስር ነው
በሚገባ።
እንጂ የባህሪ ልጁ አይደለም።
የራሱ አለ። እዚህ ጋር ነው ስህተት ያልኩም። ለምን መሰለህ? ሁለት ጥቅስ ቢያነብልህ የዛ ጊዜ መልስ ሊሆንልህ ይችላል። ጥቅሶቹን ቢያነብ ማለት ነው።
እሺ ጥቅሱን ንገረኝ፣ ጥቅሱን ንገረኝ። እሺ።
ፊሊሞና 1 1 10 19 እስከ 19 ያለው እንደዚህ ይላል ጳውሎስ በእስሬ ላገኘሁት ፊሊሞና።
ፊሊሞን ስንት? ቆይ ቆይ ፊልሞን ስንት? እ?
አዎ በቃል ደረጃም ልነግር ይችላል። ፊሊሞና ውስጥ ፊሊሞና 1 10 እስከ 19 መካከል ያለው ጳውሎስ በእስሬ ያገኘው የሚወደው ልጄ ኦኔስሞስ ይለዋል። ልጅ የለውም ጳውሎስ። ልጅ ኦኔስሞስ ልጄ ይለዋል።
የመንፈስ ልጁ ማለት ነው። የመንፈስ ልጁ ነው።
አዎ በእስሬ ያገኘሁት ይለዋል።
ማራናታ። ስለዚህ ቆይ ቆይ ጥሩ። ስለዚህ ቆይ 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 ይሄ እኮ ቀላል ጥያቄ ነው። አሁን እኮ ከባድ ጥቅስ አለም እኮ በቃሌት ብለህ ታወራዋለህ። ከባድ ጥቅስ እንዳመጣ ማራናታ ተው እንጂ አንዳንዴ።
No, አድምጠኛ ልጨርስ።
ጳውሎስ የጢሞቴዎስን ጭምር ልጄ ይለዋል።
ሁለት ልጆች አለው።
ኧረ እባክህ ማለት በስጋ እኮ
አዎ ጢሞቴዎስ ሁለት፣ አንደኛ ጢሞቴዎስ 1:2 እ?
ገባኝ። ቆይ ቆይ አዳምጠኝ። በስጋ የወለደው አይደለም። ቆይ ማራናታ መጀመሪያ ረጋ በልና ስማኝ እባክህ። ተረጋጋና በደንብ ስማኝ። ተረጋጋ። መጀመሪያ ጳውሎስ ጢሞቴዎስንም ፊሊሞንንም ያሳደጋቸውን እሱ በወንጌል የወለዳቸውን በሙሉ ወልጃቸዋለሁ የሌለም በወንጌል ወልጃቸዋለሁ ይላል። የወለዳቸውን ልጄ ይላል። ይሄ ግን ልጅ ያለ የመንፈስ ልጁ ነው። አብ ወልድን ልጄ ብሎ ሲጠራው የመንፈስ ልጁ ነው።
Okay፣ ጥሩ ነው። ያውልህ ሰው ሳይወልድ ልጅ ይኖራል።
ማብራሪያ እንዳትገባ፣ አዎ ወይም አይደለም በላይ መጀመሪያ።
አብ፣ ወልድ፣ መንፈስ ቅዱስ ራሳቸው ራሳቸውን የያዙ አምላክ ነው።
እኔ አልጠየኩም። የጠየኩህ ትቅጣ አብ ወልድን ልጄ ሲለው የመንፈስ ልክ ጳውሎስ ጢሞቴዎስን፣ ጳውሎስ ፊልሞናን እንደሚለው የመንፈስ ልጁ ነው። አዎ ወይም አይደለም በላይ ከዛ ታብራራለህ።
አብ ክርስቶስ ራሱ ከአብ የተገኘ አይደለም እኮ፣ በራሱ ራሱ ግኝት ነው። በራሱ ግኝት ነው። እንደዛ አይደለም ነው የምልህ። እሱ ስህተት ነው የምልህ።
እባክህን እኮ በቃ በትክክል መልስ የጠየኩህን ጥያቄ በቀጥታ መልሰው፣ አታንዛዛው።
ስህተት ነው አልኩህ እኮ።
እኮ በቃ አሳጥረዋታል እኮ ተረጋጋ ማርናት።
ስህተት ነው አልኩህ። እሱ እንደዛ አይደለም።
ኧረ አንደኛ ድምፅህን ቀንሰው። ይኸውልህ፣ አንደኛ አታዝገን፣ ብዙ ሰው አለ እዚህ ጋር። ሁለተኛ ረጋ ብለህ መልስ። ያልጠየቁህ ጥያቄ በቃ አንተ ፊሊሞናን ጠቀስክልኝ። ይኸው ፊሊሞናን ጳውሎስ ልጄ ብሎ ጠርቶታል አልከኝ። ጥሩ ልክ ነህ። ግን እኮ ይሄን ያለው ጳውሎስ ልጅ ወልዶ አይደለም አልክ። አዎ ትክክል ነህ። ታዲያ እንደዚህ ያለው ታዲያ አብ ወልድን ልክ ጳውሎስ ፊሊሞናን በመንፈስ እንደወለደው በመንፈስ ስለወለደው ነው አልኩ። አይደለም አልከኝ።
አይደለም።
አንተ መጀመሪያ ምን አልከኝ? በጥቅስ ጥቅሱ ባነብልህ ይገባ ነበር አልከኝ።
አዎ።
እንዴ ይሄ ጥቅሱን ሳነበው እንደዛ ነው። ጥቅሱን ሳነበው ጠየቅኩ። ይሄ ጥቅስም አይደለም። ስለዚህ ይሄ ጥቅስ አሁን ይገናኛል፣ አብ ወልድን ልጅ ጋር ይገናኛል ይሄ ጥቅስ?
የሚገናኝበት term አለው። ሳይወልድ አንድ ሰው ልጅ ይኖረዋል እያልኩ እኮ ነው።
እሱ ላይ እሱ ችግር የለም።
ልጄ ሊል
ስለዚህ ጥሩ፣ እንደዛ ከሆነ አብ ወልድን ሳይወልደው ነው ልጅ ያለው?
አዎ።
ሳይወልደው።
Arianism እንደዛ ነው እኮ የሚለው፣ ወለደው ነው የሚለው። አሪያኒዝሞች የሚለው እኮ ክርስቶስ ፈጠረው፣ አብ ፈጠረው ነው የሚለው። እሱ ስህተት ነው ነው የሚለው።
አይደለም፣ አንተ አርዮሳዊ ነህ እንዴ?
የአሪያኒዝም ትምህርት ስህተት ነው እያልኩ ነው። አልፈጠረውም።
No, no, no፣ እንደዛ ከሆነ ጥሩ። እንደዛ ካልሆንክ አብ ወልድን አልወለደውም ማለት ነው።
አዎ፣ አልፈጠረውም፣ አልወለደውም ሲል
ቆይ ቆይ፣ አይደለም አይደል፣ መፍጠርና መውለድ ይለያያል። እንደዛ አይደለም ያለው። እኛ እንደዛ ማለት ነው እኮ።
ይለያያል።
አሁን የጠየቁት ጥያቄ አብ ወልድን አልወለደውም።
በኤፌሶን አንተ በኤፌሶን ያለውን ልታመጣ ነው። እኔ ዛሬ ወልጄዋለሁ የምለው ከእኔ ዘንድ ወጥተህ መጥተሃል የምለው ቃል ነው።
ቆይ አዳምጠኝ ማራናታ። ለምንድን ነው 30 ጥቅስ የምትረግጠው? በእናትህ ትዝ ያለህን ይኸውልህ፣ ይሄ ቦታ ይኸውልህ፣ ይሄ platform አንድ ነገር ላስጠንቅቅ።
ነው አልወለደም።
ይሄ platform የምንማማርበትና መረጃ የምንለዋወጥበት platform ነው። አሁን የምትጠይቀው ኦርቶዶክስ መጽሐፍ ቅዱስን በደንብ አድርገው የሚያውቁ ኦርቶዶክሳውያን ጋር ነው የገባው። አሁን ይሄ መንገድ ላይ የሚሰበክ ኦርቶዶክስ አይደለም።
No።
ልክ እኔ አንተ የምታመጣውን ነገር ቆይ ቆይ ቆይ፣ እንደዛ አይደለም፣ ትምክት አይደለም፣ reality ነው የምነግርህ።
ትምክሂቱን ተው። እኔ አሁን በዛ አላምንም።
የኔን እውቀት አይደለም እየነገርኩህ ያለሁት።
ያ፣ መጽሐፍ ቅዱስ ያስታርቀናል።
ይኸውልህ፣ አዳምጠኝ። አሁን አንተ መጀመሪያ ስትገባ በጣም ልብ ታቤ ሆነ። እኔም ትምክት አላልኩም። ኦርቶዶክስ ላይ ችግር ካለ ብዬ ጥቀስ እንኳን ስለ መዓት እኮ ነው ብዙ ነው እኮ ብለህ ስትጎርር እንደዛ እንኳን እኔ አልተናገርኩም። አንተ እንኳን ስታወራ ማለት ነው። አንተ እኔ 1001 እኮ አወጣለሁ ብዬ አልተናገርኩም። ግን አንተ እንደዛ ብለህ ስትናገር ትምክት ነው አላልኩም። የራስ መርዳት ነው። ግን አሁን አንተ አንዷን ጥያቄ ግን እንዲህ ስለመመለስ እንዴት ስትጋጋጥ እንደነበረ እያየሁ ነው። ለራስህ የምጠይቅህ ጥያቄ ሌላ፣ የምትመልሰው መልስ ሌላ። እኔ ጠየቅኩህ ጥያቄ ሌላ፣ አንተ የምትመልሰው መልስ ሌላ። እጠይቅሃለሁ፣ ሶስት አይነት ልጅነት አለ ትለኛለህ። ከሶስቱ የትኛው ነው? ሶስቱም አይደለም ትለኛለህ። እኔ የፈለግኩት ያደለውን ሳይሆን የሆነውን ንገረኝ አልኩ። የባህሪ ልጁ ነው ወይ አይባልም አልከኝ። ስለዚህ የምን ልጁ ነው እያልክ ነው? በመንፈስ የወለደው ነው እያልክ ነው አይደለ? ትምህርት
ጨርሰሃል?
እሺ፣ አሁን የምትነግረኝ ምንድን ነው? ቆይ ቆይ፣ ባጭሩ መጀመሪያ ወደ ጥቅሱ እንገባለን። አብ ወልድን በመንፈስ የመንፈስ ልጁ ነው። መጀመሪያ እንግባባ በዚህ። ማን ነው ወልድ የአብ የመንፈስ ልጁ ነው?
አዎ።
የመንፈስ ልጁ ነው።
አዎ፣ በመንፈስ ከመንፈስ ስለተወለደ
ስለዚህ ልክ ጳውሎስ ጢሞቴዎስን በደንብ እናስረግጠው ብዬ ነው። ጳውሎስ ጢሞቴዎስን ልጄ እንደሚለው፣ ጳውሎስ ፊሊሞናን ልጄ እንደሚለው አይነት ነው። በመንፈስ ልጅነት ነው እንጂ ምንም አይነት የባህሪ የሚባል ነገር የለም ነው።
ይኸውልህ የራሱ ባህሪ የራሱ
መጀመሪያ ቆይ እናስረግጠው። መጀመሪያ ምንም አይነት የባህሪ አባት የባህሪ ልጅ የሚባል ነገር የለም። መጀመሪያ እናስረግጥ፣ ከዛ ወደ ጥቅስ የለም።
የለም።
እሺ የባህሪ ልጅነት ቆይ የባህሪ ግንኙነት በሌለበት ሁለት አካላት አንድ መሆን ይችላሉ?
የራሱ Okay፣ እዚህ ጋር አለ እኔ ያልከውና አንተ
ቆይ መልሱ ማብራሪያ አይደለም ማራናታ። አዎ አይደለም ብለን ማብራሪያ የምትሰጠው ይችላሉ ወይስ አይችሉም? አታዝገን እባክህ። አዎ ወይም አይደለም ብለህ ከዛ justification ይሰጣል። Justification የሚሰጠው መጀመሪያ ለዛ ነገር yes or no ብለህ መልሰህ ነው።
No, quote ልታደርገኝ ስለፈለግኩ ነው።
የባህሪ አንድነት ያ የባህሪ፣ አዳምጠኝ፣ የባህሪ አባት ሳይሆን አብ፣ ወልድም ደግሞ የባህሪ ልጅ ሳይሆን ሁለቱ አካላት አንድ መሆን ይችላሉ?
አሁን አንድ
ይችላሉ ወይስ አይችሉም?
ክርስቶስ የራሱ መለኮት የራሱ ባህሪ አለው።
መልሱ አጭር ነው። ይችላሉ ወይስ አይችሉም ነው መልሱ። አዳምጠኝ። እኔ ስለ ክርስቶስ ባህሪ አልጠየኩም። ይችላሉ ወይስ አይችሉም?
ስህተቱን እኮ እንድቀበል እያረከኝ እኮ ነው። አንተ ወይ yes or no በምለው ሳይሆን
አልወጣኝም አልወጣኝም። ማራናታ እኔ ያለው እኔ ስህተት ተቀበል አላልኩም። አንተ ያልከውን ነው እኔ ያልከው ያለሁት አንተ የጠየቅኩህን ጥያቄ ነው። ይኸው በደንብ አዳምጠኝ። ፍሰታችንን ክርስቶስ የባህሪ ስላሴ ስህተት አለባት ምን ትላለች? የባህሪ ልጅ ትላለች። የባህሪ ልጅ የሚባል ነገር የለም አልከኝ። ከሌለ ምንድን ነው ያለው ስል ላብራራልህ። ሶስት ልጅነት አለ። ምንድን ሶስት ልጅነት? የጸጋ አለ፣ የጉዲፈቻ አለ፣ ሳይሆን ደግሞ ዝም ብሎ የሚሰጠው አለ። ከሶስቱ የትኛው ነው ስል ሶስቱም አይደለም አልከኝ። አሁን ረግጠህ ሄድከው አንተ ነህ። እየጠየቅኩ ሄድክ። አረ ጥቅስ ብጠቅስልህ እኮ ይገባሃል አልከኝ። ጥቅስ ጥቀስ አልኩ፣ ሄድክ ጠቀስክ። ፊሊሞናን አመጣ። ጳውሎስ ፊሊሞናን የመንፈስ ልጅ እንዳለ የመንፈስ ልጅ ነው ወይ? አዎ እንደዛ አልከው። ጥሩ፣ እንደዛ ከሆነ ዘጋ ማለት ነው። መረጥከው። አብ ወልድን የወለደው በባህሪ ባህሪ ዘእምባህሪ አካል ዘእምአካል ሳይሆን በመንፈስ ነው። ያንተ ንግግር ልክ ጳውሎስ ጢሞቴዎስን ሎቱ ስብሐት ጳውሎስ ጢሞቴዎስን፣ ጢሞቴዎስ ደግሞ ማን ነው? ጳውሎስ ፊሊሞና እንደወለዳቸው በጸጋ። እንደዛ ከሆነ ሁለት አካላት በመንፈስ የተወለደ ሆኖ የባህሪ የስልጣን መካከል ይኖራል ወይስ አይኖርም?
እኩል የሚያስተካክላቸው የባህሪ እኩልነት አለ፣ የባህሪ ተመሳሳይነት አላቸው። እንደ ቆላስይስ 2:9 ላይ የመለኮት ሁሉ ሙላት በሱ አለ።
ተመሳሳይነት አለ ወይስ የለም? መልሱ ማራናታ አለ ወይ? መልሱ የለም። መልሱ አጭር ነው፣ አታንዛዛው። አለ ወይስ የለም?
የባህሪ እኩልነት በመካከላቸው አለ አልኩ እኮ።
አዎ፣ ጥሩ።
ልጅ ልጅ የምለውን ነው የማልቀበለው።
የመንፈስ ልጅ ከሆነ ቆይ፣ ጥሩ ጥሩ፣ በቃ ስለዚህ የመንፈስ ልጅ አትቀበልም?
ልጅ የምለውን ነው የማልቀበለው እኔ። አንተ አሁን ልጅ ልጅ ክርስቶስ የእግዚአብሔር ልጅ
የመንፈስ ልጁም አይደለም። ቆይ፣ መልሱ ባጭር መልስ። የመንፈስ ልጁም አይደለም።
ክርስቶስ የአብ ልጅ ነው ስንል፣ የአብ ነው ልጅ ነው ስንል
አልጠየኩም፣ እኔ አልጠየኩም። የመንፈስ ልጅ አይደለም።
አንተ የራስን ሀሳብ አውራ እና መጽሐፍ ቅዱስ ይሄን ያስረዳኛል የምትለው መጽሐፍ ቅዱስን አስረዳኝ።
የመንፈስ ልጅ ያለው ማን ነው?
ጥቅሱን ስጠኝ።
የመንፈስ ልጅ ያለው ማን ነው?
የመጽሐፍ ቅዱስ ጥቅስ።
እኔ እኮ አይደለም ያልኩት።
የፊልሞና ነው። ፊልሞና መጽሐፍ ላይ አነበብከው።
እኮ አይደለም።
ጳውሎስ
ማራናታ፣ አማርኛ እየገባህ ነው ግን ማወራው? አንተ እኮ ነው ያመጣኸው ጥቅሱን። የመንፈስ ልጅ ነው ብለህ የፊሊሞና ምሳሌ የሰጠው እኮ አንተ ነህ እኮ፣ እኔ እኮ አይደለሁም።
እሱን የሰጠው እኮ ሊያብራራ እኮ ላብራራልህ ነበር እኮ።
አልከለከልኩም። እኔ መጀመሪያ አስረግጠህ ዝጋልኝ ነው። 30 ቦታ እየረገጥክ ስለሆነ ቆይ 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 እሰጥሃለሁ።
ላስረግጥልና አድምጠኛ፣ አንድ ደቂቃም ቢሆን ስጠኝ።
መጀመሪያ አስረግጠህ ተናገር። ወጥ የሆነ ንግግር ተናገር። መጀመሪያ አብ ወልድን የባህሪ ልጁ አይደለም። እውነት ወይስ ሐሰት?
የባህሪ ልጁ አይደለም። የራሱ ባህርና የራሱ አይደለም።
አይደለም። ጥሩ፣ ቆይ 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 ተረጋጋ። የጸጋ ልጁም አይደለም።
ልጅ የሚለውን ነገር ነው አሁን እኔ ያልተረዳህና ያልተቀበልከኝ።
ጥሩ፣ ስለዚህ ልጅ ቆይ ወልድ የአብ ልጁ አይባልም? መጀመሪያ ተርሙ አይባልም?
ይባላል። ይባላል።
ታዲያ ምን አልኩኝ? እኔ ምን እያወራህ ነው? ማራናታ ልጅ ከተባለ የምን ልጅ ነው የሚባለው?
እኔ ይኸውልህ እዚህ ጋር እስቲ ያንተን ላብራራና አብራራ ልስማ ጆሮ ሰጥቼ።
No No, no, no፣ ቆይ የኔን ለምን ይመጣል? መጀመሪያ አንተ መች ተረጋጋና ምኑ ትሰማኛለህ? አንተ 30 ቦታ ረግጠህ ምን ትሰማኛለህ? አሁን አንተ ልጁ አይደለም ልጅ የሚለውን ከተቀበልክ የምን ልጁ ነው ትባላለህ ትላለህ?
Okay።
በአጭሩ ነው የምትመልሰው። ታታብራሪ መጀመሪያ የዚህ ልጁ ይባላል በል በአጭሩ።
ያለ ክርስቶስ ኢየሱስ የእግዚአብሔር ልጅ የተባለው በአብ በእግዚአብሔርና መካከል ያለው
የተባለበት አልነገርኩም። የእግዚአብሔር ልጅ ይባላል።
ይባላል።
የእግዚአብሔር ልጅ የተባለው በጸጋ ነው በባህሪ ነው ወይስ በመንፈስ ነው?
ከእግዚአብሔር ጋር አንድነትን ለመግለጽ ነው አልኩ። ከዛ በላይ አይደለም።
እኮ ስለዚህ የባህሪም አይደለም ቁጥር ጥሩ የጸጋም አይባልም፣ የባህሪም አይባልም፣ የመንፈስም አይባልም።
አንድነታቸው የሚገልጽ ነው።
ቃሉ ልጅ የሚለው አንድነታቸው
አይባልም ይባላል። ምናቸውን ይገልጻል አልጠየቅኩም። ማራናታ፣ ምናቸውን ይገልጻል አልጠየቅኩም። የባህሪም አይባልም፣ የጸጋም አይባልም፣ የመንፈስም አይባልም።
ልጅ የሚለው ቃል አንድነታቸውና ውህደታቸውን የሚገልጽ ነው።
ኧረ እባክህ እባክህን፣ አማርኛ ነው የማወራው። ማራናታ፣ ምን ሆነሃል አንተ እንዴ? ቀጥ ያለ አማርኛ ጠየቁ፣ ቀጥ ያለ አትመልስም እንዴ?
የባህሪ ልጅ ካለ ጥቅሱን ስጠኝ አልኩ እኮ።
እባክህን አዳምጠኝ።
በግል እኮ እያወራ ነው።
አዳምጠኝ በደንብ በቀጥታ። የባህሪ ይባላል አይባልም?
መጽሐፍ ቅዱስ ጥቅስ ስጠኝ ልስማ አልኩ እኮ እኔ።
የባህሪ ይባላል አይባልም?
የመጽሐፍ ቅዱስ ጥቅስ ካለ ስጠኝ አልኩ እኮ ዲያቆን። በመጽሐፍ ቅዱስ እናውራ።
መልሱን አትመልስልኝም አንተ። የኔን ቆይተው አንተን ነው የጠየኩህ ያለሁት። የባህሪ ይባላል አይባልም?
ክርስቶስ ኢየሱስ የባህሪ ልጅ የሚባል ነገር አይባልም አልኩ።
ይባላል ወይስ አይባልም? መልሱ አጭር ነው። ይባላል ወይስ አይባልም? መልሱ አጭር ነው።
አይባልም።
ይባላል ወይስ አይባልም?
ልጅ የምለው
በቃ በቃ በቃ፣ አጭር መልስ አቁም። በቃ አቁም፣ አታብራራው። አይባልም። የጸጋ ይባላል አይባልም?
ልጅ የሚባለው አንድነትን የሚገልጽ terminology አልኩ። ከዛ በላይ ርቄ መሄድ አልችልም።
የጸጋ ይባላል አይባልም? እኔ ስለ ልጅ አልጠየቅኩም። የጸጋ ይባላል አይባልም?
ስለ ልጅነት ነው የምናወራው። እኔ እኮ አብራራሁልህ።
ስለ ልጅነት አልጠየቅኩም። አለቀ። ልጅነትማ ተስማማ እኮ፣ የእግዚአብሔር ልጅ ይባላል አልከኝ እኮ።
በቃ ጨረስካ። በቃ እኔ እያልኩ ምንድን ነው?
በቃ አሁን እየጠየቅኩ ነው። ቆይ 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 ቆይ። ስለዚህ አሁን እየጠየቅኩ ነው። ይህ የእግዚአብሔር ልጅ የተባለው የባህሪ ነው።
ምንድን ነው የተባለው? Okay።
አውቀህ ነው የምትበጠብጠው ማራናታ፣ ለመውረድ ፈልገህ ነው?
No, ከፈለግህ አውርደኝ። አንተ No፣ እንደዛ አይደለም።
ለመውረድ ፈልገህ ነው?
እኔ ሀሳቤን እየመለስኩልህ እኮ ነው።
አይደለም። ነው። አዳምጠኝ። የተጠየቀውን ጥያቄ በቀጥታ መልሳ።
እሺ።
ይህ የእግዚአብሔር ልጅ ያልከው ክርስቶስ የባህሪ ነው፣ የጸጋ ነው፣ የመንፈስ ነው ወይስ ሶስቱም አይባልም?
Okay።
በቀጥታ ነው የምትመልሰው።
እግዚአብሔር ልጅ
በቀጥታ ነው የምትመልሰው። በቀጥታ ነው የምትመልሰው። ይባላል ወይም አይባልም ነው የምትለኝ? ቆይ ቆይ፣ የባህሪ ልጅ ይባላል?
ከእግዚአብሔር ባህሪ የእሱ ባህሪ ከእግዚአብሔር ጋር ባህሪ አንድ ነው።
ይባላል ወይስ አይባልም ነው? ማራናታ፣ ይባላል ወይስ አይባልም? የጠየኩህ ጥያቄ በቀጥታ ነው። ይባላል ወይስ አይባልም? የባህሪ ልጅ ይባላል?
ልጅ አይባልም። እዚህ ውስጥ ልጅ የሚገባው ለምንድን ነው? ልጅ አላስገባም አልከኝ እኮ አንተ።
እሺ፣ የእግዚአብሔር ልጅ ነው አይደለም?
ልጅ ልጅን አስቀምጠው የእግዚአብሔር ልጅ ነው።
ቆይ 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 ቆይ፣ መጀመሪያ አሁን ቆይ ቆይ እና ስለዚህ የእግዚአብሔር ልጅ ነው እያልክ እኮ ነው። ለምን ልጅ ታስገባለህ እዚህ ጋር?
አዎ ብያለሁ እኮ።
ለምን ልጅ አስገባ
አምናለሁ፣ እንደዛ አምናለሁ እኮ እ
እንዴ? ለምን ልጅ ቆይ፣ አንተ ስታወራ የእግዚአብሔር ልጅ ይባላል፣ ልጅ ስታስገባ ትክክል ነህ። እኔ ሳዳ ልጅ አታስገባ ትለኛለህ። አንተ እኮ ነህ ልጅ እያስገባ ያለ እኮ። የእግዚአብሔር ልጅ ይባላል።
እያወራ
ለመጨረሻ ጊዜ እድል ልስጥህ። የእግዚአብሔር ልጅ ይባላል?
ይባላል አልኩ እኮ። እኔ እናንተ እኮ እየተነጋገርን ያለ
ልጅ ይባላል። ተመልከት፣ የእግዚአብሔር ቆይ፣ ደርበህ አታውራ። የእግዚአብሔር ልጅ ይባላል። እርግጠኛ ነህ? የእግዚአብሔር ልጅ ይባላል።
አዎ በሚገባ።
አዎ ልክ እንደዚህ አሁን ስትመልስልኝ አዎ ይኸውልህ፣ አዎ ወይም አይደለም ያልኩህ ነው። ከአሁን በኋላ የምመልስልኝ አዎ ወይም አይደለም።
አዎ።
እሺ፣ የባህሪ ልጁ ነው?
Okay።
አዎ ወይም አይደለም? አዎ ወይም አይደለም ነው መልስህ።
አለ እግዚአብሔር እሺ፣ አድምጠኝ አድምጠኝ።
አዎ ወይም አይደለም?
እሺ፣ እየታገስከኝ አይደለም።
አዎ ወይም አይደለም ነው።
አታስገድደኛ።
በቃ ፈለገ በቃኝ።
እሺ።
እሺ።
ቆይ አንዴ።
ቆይ ግን የምን ልጅ እንዲባል ፈልገው ነው ይህን ያክል እንደዚህ የሚጨቃጨቀው? ቆይ እሱ የሚፈጥረው አዲስ ልጅነት አለ ማለት ነው።
አይ ማራናታ በጣም
በጣም ነው የሚከብደው፣ ግን በጣም ይገርማል እኮ።
መንፈስ ቅዱስ የራቀ ወንድማችን ነው። ትንሽ
አሁን ከእንደዚህ አይነት ሰው ጋር አሁን እውነት አሁን ስለ ነገረ ቅዱሳን፣ ስለ ነገረ መላእክት፣ ስለ ታቦት፣ ስለ ገድለ ድርሳናት ማውራት ያስፈልጋል? ምን ብለህ የምታወራው ከእነዚህ ሰዎች ጋር? አሁን በእውነት ሲገባ confidence ኡን የምታየው ነው። መዓት እኮ ነው ችግሩ፣ ከኦርቶዶክስ አስተምሮ መዓት እኮ ነው ሲል በቃ የሆነ የሀገር ነገር የሚዘከርክ አይመስልም። በጣም ጥግብ ብሎ የመጣ እኮ ነው የሚመስለው። እሺ መልስ መለስ የለም። የእግዚአብሔር ልጅ ነው ወይ? አዎ የእግዚአብሔር ልጅ ይባላል። የባህሪ ነው? ዝም። የጸጋ ነው? ዝም። የመንፈስ ነው? ዝም። ለዚህ ጠቅሳለኝ ሄደ ፊልሞና ላይ የመንፈስ ልጁ ነው። አዎ ልጅ አታስገባን ይለኝ እዚህ ጋር መጥቶ። አሁን ይሄ እምነት ነው ኦርቶዶክስ የሚተቸው። በጣም ያሳዝናል። በነገራችን ላይ ይሄን ያክል የቆየሁት መልሱ ስለማያናድ አይደለም ፈለገ፣ እኔ ሌሎቹ እንዲማሩ ስለፈለግኩ ነው። ይሄንን ነገር እንግዲህ ይሄ የ Seventh Day Adventist ነው። ይሄ እንግዲህ ይህን ነገር ሰው እንዲረዳ ነው። ሰው በቀጥታ እየተጠየቀ አማርኛ እያወራን እሰማለሁ እያለ አንድ ሰው በቀጥታ አይመልስም። የባህሪ ልጅ ነው ወይስ አይደለም ነው ወይ? መልሱ እኮ አጭር ነው። ከዛ ነው ይልና ያብራራል፣ ወይ ደግሞ አይደለም ይልና ያብራራል። ሰው ነው አትጠይቀኝ፣ አይደለም አትጠይቀኝ። የእግዚአብሔር ልጅ ነው ወይ? አዎ የእግዚአብሔር ልጅ ነው ወይ? ይሄን አምናለሁ። የባህሪ ነው ወይ? አይ እንዳትጠይቀኝ፣ የባህሪ ልጅ እንዳትለኝ። የጸጋ ነው እንዳትጠይቀኝ።
ጭራሽ እኮ አንድ ጨመርክለት ደግሞ የመንፈስ ልጅ ነው ወይ አልከው እኮ ግራዊ።
ምን ልበለው? የፊሊሞና ሲጠቅስልኝ እኮ ነው። የፊሊሞና ሲጠቅስልኝ ነው። ከዛ ሁለት እንደዚህ የባህሪ የጸጋና የመንፈስ ልጆች ሆነው እውነት የስልጣን አንድ አይነት ይኖራል፣ እኩልነት ይኖራል ብዬ ጠየቅኩት። ብቻ እባክህን ማራናታ ያለህበት በጣም ድቅድቅ ጨለማ ነውና ለማራናታ comment ጻፉለት እና በብርሃኑ ተመላለስ በሉት። ኑ በብርሃኑ ተመላለሱ እንላለን። ጥሪያችን እንደዛ ነው። እኛ ስድብ ሳይሆን ኑ በብርሃኑ ተመላለሱ። በዚህ አይነት ድቅድቅ ጨለማ ክደት ውስጥ ያላችሁ ይህን ነገር እንኳን ሳታጠሩ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የምተቹ ሰዎች ኑ በብርሃኑ ተመላለሱ እንላለን። ፈለገ ቀጥል።
Thank you ቴዲ፣ እግዚአብሔር ያክብርልን። ምንድነው መሰላችሁ ብዙ ጊዜ ከኛ ከኦርቶዶክሲያን ጋር ስታወሩ ፕሮቴስታንቶች ወንድሞች ሁልጊዜ ደግመን እንደምንለው በጣም ዝግጅት ያስፈልጋል። ማለት ይሄ መገናኛና ሜክሲኮ የሆነ አደባባይ ላይ እንደሚሰበኩ አይነት ስብከት አይደለም ከኛ ጋር መታችሁ የምታወሩት። ይህ ዝም ብሎ መጽሐፍ ቅዱስ የሆነች ብብስር ይዞ ብቻ እንደው ኢየሱስ ያድናል ምናምን ድምፅ ቀየር አድርጎ ሰው ለማብሸቅ መሞከር ምናምን አይደለም። ከኛ ጋር ስታወሩ በማስረጃ ነው ማውራት ያለባችሁ። ያለ ማስረጃ ማውራት ደግሞ ይህን ያክል ዋጋ ያስከፍላል እና please እባካችሁን በማስረጃ ለማውራት እንሞክር። ለኦርቶዶክሲያን እድል ከመስጠቴ በፊት፣ ጥያቄ ላላቸው ኦርቶዶክሲያን እድል ከመስጠቴ በፊት እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ካላችሁ አንዳንድ ቁጥር ጻፉልንና እድል እንሰጣለን። ከዛ በኋላ
መምህር ዮሐንስ እንኳን ደህና መጡ። ይፍቱኝ ይባርኩኝ ብያለሁ አባቴ።
ሰላም ነው ወይ መምህር ዘማርያም? ሰላም ነው።
እግዚአብሔር ይመስገን። እንደምን አሉ አባታችን? ደህና ኖት?
ሰላም ነው፣ ሰላም ነው። ፈለገም ሁላችንም ሰላም ብያለሁ። እንደምን አላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይፍቱኝ ይባርኩኝ አባታችን።
አይ በጣም ጥሩ ሀሳብ ነው የያዛችሁት። ደስ የሚል ሀሳብ ነው። በነገራችን ላይ በባህሪ ይመሳሰላሉ ሲል ሰምተዋል አይደል? እና ምናልባት እርግጥ አሁን የጸጋና የባህሪ የሚለውን አሁን ለነሱ ከባድ ነው ይታወቃልና፣ ግን ደግሞ ከነሱ ጋር በተያያዘ መጀመሪያ ክርስቶስ በሚለውና መጽሐፍ ቅዱስ በሚለው በ66ቱ ራሱ መነጋገር ነው የሚያስፈልገው ብዬ አስባለሁ። ከዚያ በኋላ ነው ወደ ቅዱሳን መሄድ የሚያስፈልገው። በዚህ ሰው ሳይግባባ ስለ ቅዱሳን፣ ስለ ታቦት፣ ስለ አማላጅነት መነጋገሩ መድከም ካልሆነ በስተቀር ምንም ሀሳብ የሚያመነጩ ወይም ደግሞ ሌላ ለውጥ የሚመጣ ነገር የለም እና ጥሩ ሀሳብ ነው ለማለት ፈልጌ ነው።
እሺ ያክብርልን። ወደ ተወሰኑ ነጥቦችን እንለፍና ለመጠቅለል እንሞክር። ራሄል የሚል account ይሰማል? አንድ ጊዜ ቶሎ ቶሎ በሉና mic ኣችሁን ክፈቱ እስኪ። ራሄል።
አዎ ይሰማኛል። ሰላም አመሻችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣሽው?
እኔ ኦርቶዶክስ ነኝ፣ ግን ያው ጥያቄ ለመጠየቅ ነበር። በጣም ይቅርታ።
እሺ mic ሽን ታደርጊ። እሺ ጠብቂን አንድ ጊዜ። እሺ ዴቭ አለ?
አለው ፈለገ።
እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን? እንግዲህ አሁንም እድል እንስጥህና
ያው የቅድሙ ሀሳብ ነው። የቅድሙን ሀሳብ
እሺ ሰዎች በማመን ብቻ የዘላለም ሕይወት አያገኙም ብላ የምታስተምረው ትምህርት መጽሐፍ ቅዱስ ትምህርት አይደለም ብለህ ታምናለህ ወንድማችን? Okay፣ እሺ እንቀጥል። ቴዲ
እምነት ያለ ስራ የሚለው ትምህርት መጽሐፍ ቅዱሳዊ ነው።
እኮ አንተ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ነው የምታምነው?
አዎ፣ እምነት ያለ ስራ የሚለው ትምህርት መጽሐፍ ቅዱሳዊ ነው
እኮ ሰዎች በማመናቸው ብቻ። ቀጥሉሽ።
ማለት ነው። እምነት ያለ ስራ፣ እምነት ያለ ስራ
በማመናቸው ብቻ ማለት ነው።
ቆይ እሺ፣ አሁን ምንድን
በእምነት ያለ ስራ መጽደቅ ምን አልከኝ ዘማርያም?
ዴቭ ቆይ መጀመሪያ ከዛ በፊት ምንድን ነው የምናደርገው? አሁን ከማራናታ ጋር የነበረኝን ቆይታ አይተሃል አይደለ?
አዎ፣ እየገባው እየወጡ አይቻልም።
መቼም እንደዚህ እንደማንደናቆር ተስፋ አደርጋለሁ። እና አንደኛ በተቻለ መጠን የተነሳው ርዕሰ ጉዳይ በቀጥታ በመመለስ ያልተጠየቀውን ጥያቄ ባለማንሳት፣ ሁለተኛ የምናነሳው ነገር ሁሉ በቀጥታ ከመረጃው ጋር የተገናኘ ብቻ ማውራት። አንድ ሌላውና መሰረታዊ ጉዳይ ይሄ እዚህ ያለው በመረጃ የሚያምን ኦርቶዶክሳዊ ክርስቲያን ጋር እያወራን እንደሆነ እያሰብን አንተም ልክ ማስረጃዎችህን ልክ በክርስቲያናዊ መንገድ ይሄውና ይሄ ብለን እያወራን እንሄዳለን ማለት ነው። ለመዳን እምነት ብቻ የሚል መጽሐፍ ቅዱሳዊ ትምህርት አለ? ዴቭ ይሰማል?
ይሰማል ዘማርያም።
መዳን በእምነት ብቻ የሚል አለ?
መዳን በእምነት ብቻ የሚል ቃል በቃል የለም። እምነት ያለ ስራ ግን የሚል አለ።
ቆይ ቆይ እመጣለሁ። ቆይ ቆይ ስጠይቅህ እድል ስለመስጠት ችግር የለም። ስለዚህ ቃል በቃል የለም አይደል?
የለም አልኩ እኮ።
ሀሳቡ ቆይ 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 አትቆጣ፣ ቆይ እኮ ምናምን አትጨምሩና ረጋ ብለን እናንተ እንኖራለን። ጥሩ ሀሳቡ ሳለ
ሀሳቡ አለ። አዎ።
የቱ ጋር ነው የሚገኘው? እስኪ አንድ ጥቅስ ንገረኝ።
ኤፌሶን ቅድም ላይ አውጥቼው ነበረ። ኤፌሶን ምዕራፍ 2 ላይ
2:5 ነው። ቁጥር 5 ነው።
ቅድም አውጥተነው ነበረ። እስካወጣው ጊዜ ይፈጃል ወይ ካገኝ እንትን የሚለው ቆይሽ ላውጣው ዘማርያም።
አውጣው። እሺ።
እሺ፣ አዎ፣ ኤፌሶን ምዕራፍ 2 ላይ እየከፈትኩት ነው። እሺ ይቅርታ።
2:8 ነው ላንብብልህ። ዴቭ 2:8 ነው። ኤፌሶ ምዕራፍ 2 ቁጥር 8 ነው።
ኤፌሶን ምዕራፍ 2 ቁጥር 8 ላይ
ጸጋው በእምነት አድኗችኋል ነው የሚለው ነው።
ላንብበው ነው ወይስ?
አንብበው፣ ካገኘ አንብበው። እሺ አንብበው።
እሺ ይቻላል። ቁጥር 8 9 10።
እሺ፣ ጸጋው በእምነት አድኗችኋል። ላንብበው።
እሺ አግኝቼዋለሁ። ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን።
እሺ፣ ምን ለማድረግ ይላል? መልካም ስራ አያስፈልግም አለ።
ይሰማል?
አዎ ይሰማል። መልካም ስራ አያስፈልግም አለ ይሄ ጥቅስ።
እሺ አንብበው።
እየዘገየ መሰለኝ የሚደርሰው አንተ ጋር። ምቹ ቦታ ላይ ካልሆንኩ ሌላ ሰው እናስገባ። እንደዚህ ለውይይት አይመችም።
እሰማለሁ ዘማርያም።
ፈለገ ወይ አንዳችሁ አውሩት እንደዚህ።
አሁን ይሰማል። ቆንጆ ነው። Connection አለ።
እሺ፣ አይ እየዘገየ መሰለኝ አንተ ጋር የሚደርሰው። በዚህ የመጽሐፍ ቅዱስ ገጸ ንባብ መልካም ስራ አያስፈልግም ይላል። ፈለገ።
Connection ነው መሰለኝ።
እሺ በቃ ዴቪ ኔትወርክ አይሰራም፣ ሲስተካከል ነው።
አሁን ይሰማል። አሁን ይሰራል መሰለኝ።
አይ ዴቭ አይሆንም።
አረ
ኔትወርክ ቀይ አብርቶብሃል፣ ቀይ አብርቶብሃል። ወይም አስተካክለናል።
አሁንም
አሁን ይሰማል?
ቀይ አብርቷል።
እሺ አሁን ይሰማል?
ይሰማኛል፣ ይሰማኛል፣ ይሰማኛል።
እሺ በዚህ ገጸ ንባብ ሐዋርያው ቅዱስ ጳውሎስ መልካም ስራ አያስፈልግም አለ።
ለመዳን አዎ።
እኮ ማን? እሺ እናንብበው እስቲ። ጸጋው በእምነት አድኗችኋልና ይላል።
እሺ
ምን ማለቱ ነው?
ጸጋው በእምነት አድኗቸዋል ማለቱ ነው።
ምን ማለቱ ነው? ምን ማለት ነው? ድህነትን ያገኘ ነው ከኛ የሆነ ነገር የለም እያለ ነው አይደል?
በጸጋው አዎ፣
እኮ በቸርነቱ ነው ከኛ የሆነው። ኦርቶዶክስ ትምህርትስ ምን ትላለች በዚህ ላይ? ድህነትን ያገኘ ነው ትላለች
በስራና በእምነት ነው የምንድነው።
አይደለም?
አዎ
ክርስቶስ ያዳነን በጸጋው ነው በቸርነቱ ብላ ታምናለች አታምንም?
እኮ እሱ እኮ ነው ጥያቄ። ብዙ ጊዜ ስሰማ በስራና በጸጋ በእምነት ብቻ።
እኮ ጠይቃ አላወቅም። ቆይ ዴቭ፣ ቆይ ዴቭ፣ መጀመሪያ ይሄን ላይ እያልኩ ለዛ ነው ኦርቶዶክስ ቤተክርስቲያን ራሱ ይህንን ኤፌሶ ምዕራፍ 2 ቁጥር 8ን ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ይሄንን ኦርቶዶክስ ቤተክርስቲያን የምታስተምረው ማታውቀው ከሆነ ክርስቶስ ያዳነን ማዳን እንዲሁ በጸጋው በቸርነቱ የተሰጠ ነው፣ የእኛ መልካምነት፣ የእኛ ስራ፣ የእኛ ተጋድሎ ያመጣው አይደለም ብላ ታምናለች።
እሺ እንደዛ ከሆነ ታዲያ ስራው ምናምን
ይሄ ማለት ቆይ ልመጣ ነው። ይሄ ማለት ግን አሁን ይሄ በክርስቶስ እንዲሁ በነፃ የተሰጠንን ማዳን ለመውረስ መልካም ስራ ያስፈልጋል ወይስ አያስፈልግም ነው ያለችው እንጂ ክርስቶስ ሲሞትልን ጸጋው ሲያድነን በጸጋው በቸርነቱ ማለት በጸጋው ማለት gift ማለት ጸጋ ማለት ስጦታ ማለት ነው። እንዲሁ በቸርነቱ ሲያድነን ግን የኛ ጾም፣ የኛ ጸሎት፣ የኛ ተጋድሎ፣ የኛ ቅድስና እንደውም ጠላቶቹ ሳለን አይደለም የሚለው፣ ጠላቶቹ ሳለን እኮ ወደደን ነው የሚለው። ስለዚህ ኦርቶዶክስ ቤተክርስቲያንም ይህን initial salvation ክርስቶስ ሲያድነን እንዲሁ እሱ የሰጠን ነው። ምክንያቱም መጽሐፍ ቅዱስ እንደሚናገረው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። እንዴት ነው? እንዲሁ ከኛ ምንም ነገር ሳይኖር፣ ከኛ ምንም ነገር ሳይጠብቅ፣ የእኛን የእሱን የፍቅር ምላሽ ሳይጠብቅ፣ ወድጃቸው ለእነሱ ብዬ ሞቼ ሳይል፣ እነሱ ይህን ፍቅር ሳይመልስ ሳይል
እሺ እየሰማሁ ነው።
Mute አድርገው
Okay፣ እሺ
የህፃን ልጅ።
ልጄ ነው፣ ይቅርታ ልጄ ነው።
ስለዚህ እንዲህ ሳይል ችግር የለም ልጅን ያሳድግልህ። እንዲሁ በጸጋውን የሰጠን ነው፣ እንዲሁ በቸርነቱ ነው። ስለዚህ የወደደን እንዲሁ ነው፣ አንድያ ልጁን እስኪሰጥ ድረስ ነው። አብም የወደደን እንደዚሁ ነው። የሥላሴ ፍቅር አንድ ናት። ስለዚህ ጸጋው በእምነት አድኗችኋል ሲል ክርስቶስ እኛን ሲያድነን እንዳይመካ ነው የሚለው። ማንም እንዳይመካ በተጋድሎዬ ነው፣ በቅድስናዬ ነው፣ በንጽህና ነው፣ በጽድቄ ነው እንዳይል እንዲሁ አዳነን ነው። ኦርቶዶክስ በስራ የምትለው ይሄንን ነው ወይ ነው? መጀመሪያ ይሄን ትለያለህ። መጀመሪያ ታውቀዋለህ። ይሄ ከዚህ በፊት ይሄ ትምህርት ምን እንደሆነ፣ ኦርቶዶክስ ምን እንደምትል በዚህ ጉዳይ mic ኡን
ልመልሰው።
አዎ መልስልኝ።
እሺ ስለጠየከኝ እኔ የሚገባኝን ልመልስ አይደል?
No, no, no.
ኦርቶዶክስ ስታስተምር
No, የሚገባህን አይደለም። ኦርቶዶክስ የምታስተምረው አሁን ያልኩህን ነገር መጀመሪያ ታውቀዋለህ። የኦርቶዶክስ የምታስተምረው ነገርኩህ እኮ እኔ። ምን ትነግራለህ አዲስ? ግን ያልኩህ ኦርቶዶክስ እንደዚህ እንደምታስተምር ታውቃለህ። መጀመሪያ ይሄን ትምህርት እንደምታስተምር
ይቅርታ ዘማሪያም ጠየከኝ ብዬ እኮ ነው። ኦርቶዶክስ በዚህ ጉዳይ ላይ ምንድን ነው የምታስተምረው ታውቀዋለህ ወይ ብለህ ጠየከኝ።
እኮ ገባኝ። No, ታውቃለህ ወይስ አታውቅም ነው። ኦርቶዶክሳዊ ምላሽማ የነገርኩህ ዴቪ፣ በእባክህ በደንብ አዳምጥ።
እኮ እኮ እኔ ገባ ኦርቶዶክስ ታስተምራለች ብዬ ማቀውን ነው የምነግርህ። እኔ ኦርቶዶክስ ታስተምራለች ብዬ ማቀው ላይሆን ይችላል።
No, የምታውቀውን ለምን ትነግረኛለህ ነው። እንደዛ ለሚጠየቁ ጥያቄ ኦርቶዶክስ የምታስተምረውን ይሄንን initial salvation ማን የነገርኩህ እኮ። እኔ እኮ ኦርቶዶክስ እምነት ተከታይ ነኝ። ስለዚህ ይሄንን ከዚህ በፊት ታውቀዋለህ ወይስ አታውቀውም ነው። አውቀዋለሁ ወይም አላውቅም ነው የምትለው።
አዎ ይሄን አውቀዋለሁ።
ስለዚህ ኦርቶዶክስ ቤተክርስቲያን initial salvation ላይ ክርስቶስ ሲሞትልን እንዲሁ በጸጋው በቸርነቱ እንደዳነን ትመሰክራለች። ይህን ታውቃለህ?
አዎ።
ጥሩ። አሁን የምናወራው የትኛውን ነው? ይሄንን ክርስቶስ በጸጋው የሰጠንን ማዳን በስራ ነው ያገኘነው ብለህ አታምንም። እሱን ዘጋን። So አሁን የምናወራው ምንድን ነው? ይሄንን ክርስቶስ እንዲሁ በነፃ የሰጠንን ማዳን፣ ይሄንን ያገኘነው ማዳን እንወርሰው ዘንድ ፈጽመን እናገኘው ዘንድ እምነት ብቻ የሚል ጥቅስ አለ ወይ? ከገባህ ማለት ነው። አሁን ቀጥል።
እሺ ድነናል ስትለኝ ዘማርያም ወርሰናል እኮ ድነናል እያልከኝ ነው። ድኛለው ከበሽታ መታመም ነው አይደል? መዳን፣ መፈወስ፣ መዳን። ድኛለው ስትል ድነት አለክ። ድኛለው ስትል ድነት አለ። በዚህ ሰዓት ላይ ድኛል ድናሃል ብለህ አንድ ሰውን ስታስተምረው ድኗል። ድናሃልም አልዳንክም የሚባል ትምህርት
እሺ ጥሩ። ቆይ ቆይ፣ ድህነት ሂደታዊ ነው አንድ ነው?
በ justification ከሆነ አንድ ነው። Salvation ከሆነ ሂደታዊ ነው። Glorification ከሆነ ደግሞ የመጨረሻው አንድ ነው። የስጋው የመንፈሱ አልቋል።
ቆይ ቆይ፣ መዳን Salvation ን፣ ቆይ ቆይ፣ salvation ን መዳን ሂደታዊ ነው ወይስ ደግሞ ልክ ስታምን ያመን ቅጽበት አንዴ በቃ ተቀብለህ የምታምነው ነው?
የነፍስ ሂደታዊ ነው።
Salvation ድህነት።
እሱን እኮ ነው እየመለስኩልህ ያለሁት። ስለ salvation ከሆነ እያወራኸኝ ያለው salvation ሶስት ደረጃ አለው።
ምንድን ነው? Salvation
Justification የሚባል ደረጃ አለው።
Salvation የጠየቁ
Sanctification የሚባል ደረጃ፣ ቆይ ቆይ ዘማርያም ቆይ እኮ salvation ነው እነዚህ
Salvation እኔማ የምናውቀውን እያወራህ እኮ ነው ዴቪዬ። ቅድም የአንድ ነገር አስጠንቅቄ ነበረ ዴቭ። ስናወራ ምን ብያለሁ? የተጠየቀውን ጥያቄ በቀጥታ እናወራ። Justification የሚባለው ቅድስና ነው። አዲስ ነገር እኮ እያወራህ አይደለም። አሁን እኮ ማናውቀው አታስመስለዋ።
ቆይ ዘማርያም አንዴ ላስቆምህ ላስቆምህ። እናንተ ቤት ስለሆነ እናንተ ብዙ ሰው ታስቆማላችሁ አይደል? እኔ ደግሞ አንዴ የጠየከኝ ስለ salvation ከሆነ በቀጥታ ስለ salvation ነው እያወራሁ ያለሁት። Justification ም sanctification ም glorification ም አንድ ላይ salvation ይባላሉ። የ salvation ሶስት ደረጃዎች ናቸው። በመንፈሳችን quicken ሲሆን፣ መንፈሳችን ሕያው ሲሆን ይሄ justification ነው። በእግዚአብሔር ፊት የጸደቅንበት መጽደቅ ነው። ቅድም ያልከው በክርስቶስ ኢየሱስ ያለው ነው። ነፍሳችን ደግሞ ዕለት ዕለት እየታደሰች የምትሄደው መሄድ
እኔ ምን ብዬ ጠየቅኩ? እኔ ምን ብዬ ጠየቅኩ?
Salvation።
እና ያልጠየቅኩ ለምን ታበራርልኛለህ አንተ?
Salvation ነው ይሄ። Sanctification እኮ salvation ነው።
እኮ የጠየቅኩህ በቃ። ስለዚህ መልሱ እኮ ይኸውልህ፣ መጀመሪያ እኔ ማብራሪያ ስጠኝ ስልህ salvation ሶስት ደረጃዎች አሉ። እኔ አሁን የጠየኩህ ምንድን ነው? Salvation ሂደታዊ ነው አይደለም? መልሱ ነው ወይም አይደለም? ነው ስትል ምን ብዬ ስጠይቅህ ቆይ አዳምጠኝ እኮ እንደዛ ብለህ መልስልኛ።
ሂደታዊ የሆነ side አለው፣ ሂደታዊ ያልሆነ side አለው።
ከዛ እንዴት ብዬ ስጠይቅህ ወደ ማብራራት ትሄዳለህ ማለት ነው።
እሺ ሂደታዊ የሆነ እሺ፣ ሂደታዊ ያልሆነ side አለው።
Justification የሚሰጠው፣ አዳምጠኝ። ኧረ ቆይ እባክህን ጥያቄ አልጨረስኩም። ምን ሆነሃል ዴቭ?
ጨርስ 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 ወንድም።
አብራራ ስልህ ይኸውልህ፣ አብራራ ስልህ ታብራራዋለህ ማለት ነው።
ጨርስ። እሺ።
እባክህ ደርበህ አታውራ። ቆይ አልጨረስኩም እኮ አሁንም እኮ ምን ሆነሃል? እኔ salvation ሂደታዊ ነው ወይስ አይደለም ለይልኝ ስትለኝ salvation አልኩ። በቃ ለየውልህ። Salvation ሂደታዊ ነው ወይስ አይደለም አልኩ። ነው ወይም አይደለም ትልና አይደለም ከሆነ አይደለም ወይ ደግሞ ሁለቱም ነው ትላለህ። ከዛ ማብራሪያ ስጠኝ ስልህ ማብራሪያ ነው የምትሰጠው። በምናውቀው ጉዳይ ላይ ደጋግመን ማውራት ስለሌለብን ማለት ነው። አሁን አንተ ስታብራራው ምናምን የሆነ የማይታወቁ ምናምን አዳዲስ እንደዚህ ነገሮች የምታወራው ነገር አታድርገው ነው የምልህ። ሲያስፈልገ ማብራሪያው ጨምርበት፣ ትክክል አይደለም ይሄ ብዬ እጠይቅሃለሁ። ይህ ግልጽ የሆነ ነገር ካለ ግን ጊዜ መግደል የለብንም ነው። ስለዚህ አሁን salvation ላይ ስለሆነ የምናወራው ይሄ salvation ሂደታዊ ነው ወይስ አይደለም? Dynamic ነው ወይስ static ነው? አሁን መልሳ ርቀሃል፣ ግን mic ርቋልሽ።
ስለዚህ አሁን ልመልስ ማለት ነው። እሺ፣ ሂደታዊም side አለው፣ ሂደታዊ ያልሆነውም ደግሞ instant የሆነውም side አለው።
በጣም ጥሩ። እሺ እጠይቅሃለሁ። እሱን በቃ ይሄን ከመለስክልኝ በቂ ነው። እሺ ሐዋርያው ቅዱስ ጳውሎስ ሮሜ 5:9 ላይ፣ እዛ ሮሜ 5:9 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። እንድናለን የሚለው ምኑን ነው?
ድገምልኝ ጥቅሱን አንዴ።
ሮሜ 5:9 ላይ፣ ሮሜ ጳውሎስ ምዕራፍ 5 ቁጥር 9 ላይ ይልቁንስ እንግዲህ አሁን በደሙ ከጸደቅን ይላል። በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል።
እኮ የጸደቀ ሰው ከቁጣው ይድናል ነው። ወደፊት የጊዜ አመልካች አይደለም።
ይድናል አይደለም፣ እንድናለን።
የጊዜ አመልካች አይደለም። ይሄ አማርኛ ነው።
ምንድን ነው?
የጊዜ አመልካችነት ሳይሆን ጠየቅ ልመልስ ወይስ እየረበሽኩት ነው?
ቆይ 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 አይ ቆይ፣ የመሰለህ እንድታወራኝ አይደለም የፈቀድኩልህ።
እሱማ ዘማርያም የመሰለኝንማ ነው ማወራው።
መጀመሪያ ጥያቄውን በደንብ
አንተም እኮ የመሰለህን ነው የምታወራኝ።
No No, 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 አይደለም። እኔ የምነግርህ አዳምጠኝ፣ ልዩነታችን ልንገር። እኔ የምነግርህ የመሰለኝና የገባኝን ሳይሆን የኦርቶዶክስ ተዋህዶ ቤተክርስቲያን ትምህርት፣ የአበው ትምህርት ነው የምነግርህ። The same is true አንተ የምትነግረኝ ምንድን ነው?
እኔ በግሌ
በራስህ ትምህርት እንደ ግሌ እንደ የግሌን ማለት ትሰማኛለህ። የአንተ የግል ምልከታ ምን ያደርግልኛል? እኔ የኔም ግል ምልከታ ለአንተ ምን ያደርግልሃል? ምንም እኮ አይጠቅምም። የኔን ሀሳብ ልሰማ እኮ አይደለም የመጣኸው።
ታዲያ ለምንድን ነው የገባሁት? የግሌ ምልከታ ላውራ ካልሆነ የማንን ላውራ ነው የገባሁት?
የራስን ቤተ እምነት አስተምህሮ።
የራሴን ቤተ እምነት አስተምሮ ላውራ አይደለም። የመጽሐፍ ቅዱሱን ላውራ ነው የገባኝን ላውራ ነው የገባሁት።
አንተ የገባህን ቆይ፣ አንተ የገባህን ነው የምታወራኝ?
ማይቻል ከሆነ ንገረኝ። ማይቻል ከሆነ ዘማርያም አዎ።
ቆይ ቆይ ቆይ፣ አንተ የገባህን
ታዲያ ያልገባውን ሰው ያወራል እንዴ?
አንተ የገባህ ነገር ስህተት መሆኑን እንዴት ታረጋግጣለህ?
ከመጽሐፍ ቅዱስ የገባኝን ነዋ። የውይይት አይደል?
ቆይ እኮ አንተ የገባህ ነገር፣ ቆይ ዴቭ፣ አንተ የገባህ ነገር ስህተት መሆኑን በምን ታውቃለህ?
ውይይት እኮ
ስህተት ቢሆንስ ማረጋገጫ ምንድን ነው?
ይኸው አንተ ልታወራኝ አይደል?
አንተ ልታወራኝ አይደለም።
አባባሌ ገብቶሃል? አይደለም፣ እሱን አይደለም የጠየቅኩህ። አንተ የምትናገረው ስህተት ቢሆን ምልከታህ ማለት የኔ አሁን ስህተት ቢሆን የቤተክርስቲያን ትምህርት አለኝ ዘማርያም የሚመዘንበት ማለት ነው። የግል ምልከታዬን አላወራም መጽሐፍ ቅዱስ ላይ። ለምሳሌ የመጽሐፍ ቅዱስ ቃል ነው። ይሄ መጽሐፍ ቅዱስ ላይ እኔ የምረዳውን ነገር አላወራም። ለምን? ቤተክርስቲያን አለች፣ የአበው ትምህርት አለ። በዛ ነው guide የሚደረገው። የራሴ ምልከታ ከሆነ የራሴ ምልከታ ሊሳሳት ይችላል። ሰው ነኛ እኔ ልስት እችላለሁ።
ዘማርያም እሱ አንተ ኦርቶዶክስ ስለሆንክ አንተ ኦርቶዶክስ ስለሆንክ ነዋ።
የራሴ ምልከታ ስለሆነ ቆይ ልጨርስ።
እኔ እኮ ኦርቶዶክስ አይደለሁም።
ቆይ ገባኝ እኮ ወደ አንተ ነው።
በሲኖዶስ
ዴቭ ምን ሆነህ ነው ግን ደርበህ የምታወራኝ?
እሺ ቀጥል ቀጥል።
እስከ መጨረስ እንኳን ትዕግስት የለህም
ግድ የለም ጨርስ። ኧረ አለኝ ጨርስ።
እኮ በቃ ተረጋግተህ ለምንድን ነው የማታወራው? እኔ የግል ምልከታ
ኧረ ተረጋግቻለሁ። By the way ዘማርያም አንተ ነህ ያልተረጋጋው። እኔ ተረጋግቻለሁ በጣም። ቀጥል፣ አላቋረጥህም።
እኔ ነኝ ያልተረጋጋው ጭራሽ።
ቀጥል ቀጥል። ወንድሜ። እውነት እውነት እውነቴን ነው የምልህ፣ ግን ቀጥል።
እኔ ኦርቶዶክሳዊ ትምህርትን ከኦርቶዶክሳዊ አስተሳሰብና ከኦርቶዶክሳዊ ትምህርት አንጻር ነው የማወራው፣ የግል ምልከታዬን አይደለም። አንተም ደግሞ የምታመልከው church አለ አይደለ? የት church ነው የምታመልከው አንተ?
እኔ ደግሞ እሺ እኔ ወንጌላውያን እኮ እየመለስኩ እኮ ነው።
መጀመሪያ መልስ። የት?
የወንጌል አማኝ ነኝ። በፕሮቴስታንት ብለህ ያዘው።
የት? እኮ የት? አይ እኮ የት church? እንዴ ፕሮቴስታንት ወንጌል አማኝ እኮ የሁሉም ነው።
አይ
የት church የምታመልከው?
እሱ ለግል ፍላጎቴ መናገር ላልፈልግ እችላለሁ። ግን denomination ኑን ከፈለክ ሙሉ ወንጌል ብለህ ያዘው።
እንዴ ምን ብዬ ላውራ?
እሺ ሙሉ ወንጌል ብለህ ያዘው።
ስለዚህ አሁን ማወራህ እኔ ማለት ቆይ ቆይ፣ ስለዚህ አንተ አሁን ማወራ እንዴትኛው ፕሮቴስታንት ወንጌል አማኝ ብዬ ላውራህ አንተ?
ሙሉ ወንጌል። እንደ ሙሉ ወንጌልሽ ግዴታ group መደረጉ ግዴታ ከሆነ
ለምን መሰለህ እንደዛ የሚያስፈልገው? ቆይ እንደዛ ለምን መሰለህ ማውራት የሚያስፈልገው? አንደኛ አንተ አምነህበት ነው አለ ይህንን እምነት እያመንክ ያለው።
አዎ።
በቃ ስለዚህ ያመንክበት church ላይ ሄደህ አንተ እሁድም ይሁን የትኛውም ቀን ሄደህ የምታመልክበት church ብታምንበት ነው አለም ትሄደም ስርዓት አምልኮን ትፈጽምበት።
አዎ።
ስለዚህ ምንም እኮ የሚያሳፍር እኔ ያው ማነህ ስትለኝ እኔ ኦርቶዶክስ ተዋህዶ ነኝ ብዬ ነው የምመልስልህ። ምንም እኮ የሚያሳፍር አንተም ልክ እንደዚህ ሁሉ እኔ ታወራለህ።
እሺ እዚህ ጋር አንዴ ላውራ እኔ ለምን እንደዛ ማድረግ እንደማልፈልግ እንደ አሁን አንተ እሺ ቀጥል።
ቆይ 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 ልንገርህ፣
እድል ስጠኝ ግን እዚች ጋር ማወራው ነገር ስላለ።
እሰጥሃለሁ። እኔ እያልኩ ያለሁት እኔ እናንተ ስናወራ እኔ ማወራው የግል ምልከታዬን አይደለም። አንተም የግል ምልከታ እንድታወራ አልፈልግም። እኔም የግል ምልከታዬን አልነግርህም። ለምን እንደውም አልነግርህ፣ የግል ምልከታዬን እንድትቀበል ግዴታ የለብህም። እንዴ ዘማርያም ፍጹም ያደረገው ማን ነው? እኔ መጽሐፍ ቅዱስን እንደገባኝና እንደተረዳሁት ማስረዳ ከሆነ ትቀበለኛለህ? አትቀበለኝም?
እውነት ሆኖ ካገኘሁት እቀበላለሁ።
እንደገባኝ ኦ፣ ዴቭ እስከመጨረስ ለምንድን ነው የማትታገሰው? ፈለገ በቃ አውራው አንተ።
እሺ በመሰረቱ ቴዲዬ አንተ ነገሮችን በትዕግስት ልታደምጦ ስለሞከርክ እንጂ critical በሆኑ በጣም በማይረቡ ጉዳዮች ለመከራከር ይፈልጋል ዴቭ። Anyways ወንድማችን ዴቭ ለአንተ ቅር አለህም ደስ አለህም ይቅርታ ከይቅርታ ያው ለእኔ ጉዳይ አይደለም እና ከየት ቤተ እምነት ነው የመጣኸው ዴቭ? እጅግ በጣም ለእኛ መሰረታዊ የሆነ ነጥብ ስለሆነ ስርዓት ባለው መልኩ አስረዳን። አንተን ያስከፋህም ያስደስትህም ቅድም እንዳልኩ ለእኔ ጉዳይ አይደለም ዴቭ። እና የምትስማማ ከሆነ ትነግረኛለህ፣ ማትስማማ ከሆነ እንተወዋለን። ከየት ቤተ እምነት ነው የመጣኸው?
ስለዚህ አሁን ላውራ ፈለገ።
አዎ፣ ከየት ቤተ እምነት ነው የመጣኸው?
እሺ በኮሽ አሁን ላወራ ስለሆነ perspective ን ላወራ ስለሆነ ማለት ነው።
ከየት ቤተ እምነት ነው የመጣኸው?
ቅድም እኮ ልነግርህ እኮ ነው።
ዴቭ በጣም polite ሁን እሺ። ከየት ቤተ እምነት ነው የመጣኸው?
By the way እኔ polite ነኝ ፈለገ እና እንትን ሰውን ሁሉ ተረጋጉ ምናምን ስትሉ
በቃ ጥሩ፣ እግዚአብሔር ያክብርልን። ከየት ቤተ እምነት? እሺ እንረጋጋለን። ከየት ቤተ እምነት ነው የመጣኸው?
እየነገርኩ እኮ ነው፣ ልነግራችሁ ነው። መስማ አንድ ደቂቃም እኮ አልፈጅም ይሄን ለማስረዳት።
አዎ፣ አይ ብዙ ማስረዳት ሳይሆን ቤተ እምነትህን ንገረን ነው በመጀመሪያ።
ተናገርኩ እኮ። ፕሮቴስታንት ሙሉ ወንጌል፣ ፕሮቴስታንት ሙሉ ወንጌል፣ ፕሮቴስታንት ሙሉ ወንጌል።
እ? በጣም ጥሩ፣ እግዚአብሔር ያክብርልን። ሰዎች በማመን ብቻ የዘላለም ሕይወትን ያገኛሉ በሚለው ሀሳብ ዙሪያ አንዳንድ ነጥቦችን እየተወያየ ነው። ሰው ዲያቆን ዘማርያም ሲልህ እንደነበረው አንተ በየትኛውም አይነት perspective ከልብህ አፍልቀህ ምንም አይነት ነገር መናገር አትችልም። ከሙሉ ወንጌል ከሆነ የመጣኸው ልክ ሙሉ ወንጌል ቤተክርስቲያን የምታምነውን የነገረ ድነት ትምህርት ብቻ ከኛ ጋር እያነሳ ትወያያለህ።
ከራስ አፍልቀህ ግን የምትናገር ከሆነ ወንድማችን ያምን ይሆናል ሰው ለእኛ ተረት ተረት ይሆናል። Plus ደግሞ የምትናገረው ንግግር ሌሎች ፕሮቴስታንት እህቶች ወንድሞችንም የሚወክል ስላልሆነ አንተን እዚህ ጋር አስቀምጠን በጣም በማይረቡ ነጥቦች ብዙ ጉንጨርባ የሆነ ክርክር መከራከር የለብንም። Anyways ተወዳጅ ወንድማችን፣ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ አለ? ቶሎ ቶሎ ብታወራን አሪፍ ነው ወንድማችን ዴቭ። ወንድማችን ዴቭ፣ ቴዲ የኔ ድምፅ ይሰማል አይደል? እንዴት ነው ነገሩ?
ይሰማል።
ይሰማል።
እሺ ዴቭ አለ?
አለው አለው።
እሺ፣ ሰዎች በማመናቸው ብቻ፣ ምን በማለታቸው ብቻ፣ በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ አለ ወይ?
እሱንማ ኤፌሶን ምዕራፍ 2ን አውርተን ጀመረን። ከሱ Discuss እያደረግን ነበር እኮ፣ ማን church ነው የሚለው ላይ ነው እኮ በጣም አይ እንደሱ እያወራን ነበር ከዘማርያም ጋር፣ ግን የት church ነህ፣ በ group ምንድን ነው የሚለው ነገር ላይ
በጣም ጥሩ። አንድ ጊዜ ላንብበው። Okay፣ እኔ አልሰማሁም፣ ይቅርታ ስላልሰማሁ። አንድ ጊዜ ስላልሰማው ላንብበው ክፍሉን። Please እባክህን ወደሚጠቅመን ነገር አንድ ጊዜ እናወራ። ኤፌሶን ምዕራፍ 2 ቁጥር ስንት?
8።
ምናልከኝ ወንድማችን ዴቭ?
ኤፌሶን ምዕራፍ 2 ቁጥር 8፣ 9፣ 10።
እሺ፣ 8፣ 9፣ 10። ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን ስንል ይሄንን ክፍል ሰጥተናል። Okay ተወዳጆች፣ ክፍሉ እንደዚህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። ተወዳጅ ወንድማችን፣ የትኛው ክፍል አሁን ምኑ ጋር ነው ይሄ አሁን ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገረው? ወንድማችን ዴቭ ሀሳብን ስጠን።
እሺ፣ ይህን ክፍል እዚሁ ክፍል ላይ አሁን አንተ እንዳነበብከው ሰው በስራው ከስራ ያልሆነ ከሰው ያልሆነ በእግዚአብሔር ስጦታና በጸጋው ብቻ የሆነን ድነትን እንደተቀበልን ይናገራል።
እየሰማሁህ ነው ዴቭ፣ ተቋርጠሃል።
አሁን እንዳነበብከው ይሄው ክፍል በእግዚአብሔር ስጦታና ያለኛ ስራ ያልሆነ ከእግዚአብሔር ቸርነት ብቻ የሆነን መዳንን እንደተቀበልን ይናገራል።
እሺ ተወዳጅ ወንድማችን ዴቭ፣ አንተ እንዳልከው አይነት ሀሳብን ወይም ደግሞ አንተ ልትናገር የፈለግከውን አይነት ሀሳብን ይሄ ክፍል አይናገርም። ለዛ ነው አየህ፣ በነገሮች ሰዎች በደሳለኝና በመሰለኝ ሲናገሩና ምክንያታዊ ሆኖ በማስረጃ ሲያወሩ የተለያየ ሀሳብን ይናገራሉ። ወንድማችን ዴቭ እያደመጥከኝ ነው? ለአንተ ነው የምናገረው። አንሶ እያለ ኧረ እባክህ ለአንተ ነው የምናገረው። ቅዱስ ሚካኤልዬ አሉ አይደል?
ኔትወርክ ነው እኮ እየወጣ ነው አለው። ኔትወርክ ነው እኮ፣ ኔትወርክ ወጣ ገባ እያለ ነው። እኔ አይደለሁም ፈለገ፣ ያንተ ይሰማኛል።
በጣም ጥሩ። እሺ፣ አይ no፣ ከስልክህ እየወጣ መጽሐፍ ቅዱስ ምናምን እየነካ ነው የሚመስለኝ እኔ።
አይ አይደለሁም አይደለሁም አይደለሁም።
ብቻ ባትወጣ መልካም ነው። እሺ፣ በደንብ አዳምጠኝ። ሰው እዚህ ክፍል ላይ ምንድን ነው የሚናገረው? ተወዳጆች፣ ጸጋው በእምነት አድኗችኋልና። ምኑ ጸጋው? ይህም ደግሞ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ትክክል። የእግዚአብሔር ጸጋ አንድያ ልጁ ነው። እግዚአብሔር ደግሞ ይህንን ጸጋ የሰጠን እንዲሁ ነው። የእግዚአብሔር ጸጋ ፍቅሩ ነው። የእግዚአብሔር ጸጋ ቸርነቱ ነው። ይህንን ደግሞ ጸጋ ቅዱስ ዮሐንስ እንደተናገረው የሰጠን እንዲሁ ነው ባጭሩ እንዲሁ ነው። እኛ በጎ ምግባር ኑሮን መልካም ስራ ሰርተን አይደለም ክርስቶስ ኢየሱስ ወደዚህ ምድር የመጣው። እግዚአብሔር አንድያ ልጁን የሰጠን እንዲሁ ነው። አለቀ። አራት ነጥብ።
እንጂ እኛ ምንም አይነት እኛ በቃ እንደው የምንኮፈስበት የምንጀጅንበት የሆነ እንደው የሰራነው ትልቅ ጽድቅ ኖሮ አይደለም ወልድን ወደዚች ምድር የሳበው። ሰው እግዚአብሔር እንዲሁ ስለወደደን ማንም እንዳይመካ የሚል ሀሳብን እዚህ መጽሐፍ ቅዱስ ክፍል ላይ ተቀምጧል። Okay፣ ሰዓት ለመቆጠብ በጣም ብዙ ስላነሳችሁ እንድንማማርበት አንድ የመጽሐፍ ቅዱስ ክፍል እኔም ላንሳና እንወያይ። ተወዳጅ ወንድማችን ዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራው በእኔ ላይ ያለው ቅርንጫፍ ሁሉ ያስወግዷል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይልና ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል። እሺ፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። Okay፣ ተወዳጅ ወንድማችን ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል ምን እያለ ነው? በእኔ ምን የማይል እያለ ነው?
ምንድን ነው ጥያቄው? በእኔ ምን ማይል?
ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምን የማይል እያለ ነው?
በእኔ የሌለ፣ በእኔ ያልሆነ።
በጣም ጥሩ። በእርሱ ያላመነ ማለት ነው። በእርሱ ያልሆነ፣ በእርሱ ያላመነ። በጣም ጥሩ። እሺ፣ በእኔ ያለውን ሲልስ ምን ማለቱ ነው?
በእኔ ያመነ።
በክርስቶስ ኢየሱስ ያመነ። እሺ፣ ሰው ጌታችን ኢየሱስ ክርስቶስ እዚህ ክፍል ላይ ፍሬ የማያፈራውን ምንም አይለውን ፍሬ የማያፈራውን okay፣ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። አንድ ሰው በክርስቶስ ኢየሱስ አምኖ ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም? ዴቭ?
ይወገዳል። ያው ክፍሉም ስለሚል።
ይወገዳል። በክርስቶስ ማመኑ ብቻ ይጠቅመዋል?
አይ፣ ፍሬ ማፍራት አለበት።
በክርስቶስ ማመኑ ብቻ ግን ያድነዋል ወይ ከመወገድ?
አይ፣ እዚህ ክፍል ላይ እሺ፣ አያድነው።
አያድነውም። Thank you። በቃ እኛም የምንለው ያንን ነው። አለቀ። ሰዎች በማመን ብቻ የሚባል ነገር የለም የምንለው ለዛ ነው። በነገራችን ላይ ዴቭ፣ እንዲህ አይነቱ ትምህርት ሰይጣናዊ የሆነ ትምህርት ነው። ለምን እንደዛ እንዳልኩ እነግርሃለሁ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ፍጹም satanic የሆነ ትምህርት ነው። እንመለስበታለን። ለምን እንደዛ እንዳለን
እናወራበታለን። አንተ ያነሳሁት ላይ ግን ልጠይቅ።
ጠይቀኝ።
ፍሬ የሚለው ፍሬ የሚለው በእኔ ያለው ፍሬ የሚያፈራው ያለው ፍሬ ማለት ነው።
እሺ፣
ስራ ስለመሆኑ እስቲ ማስረጃ አምጣልኝ። ስለ ጾም መሆኑን፣ ነዳያንን ስለመርዳት መሆኑን።
ስራ ነው። መርዳት ላይ ለምን ዘለህ ትሄዳለህ ወንድማችን?
ሳይሆን ግልጽ ነው ሳይሆን መጽሐፍ ቅድም ብቻ የምትል ቃልን ቆይ ፈለገ ተረጋጋ።
መርዳት ላይ አትሂድ please። ተረጋጋ። ቆይ ዴቭ፣ ይሄ ነው ትልቁ ችግር።
ቆይ ቆይ እኔ ነኝ እያወራሁ
Please እባክህን ወንድሜ፣ አረ በጌታ በኢየሱስ ስም አረ እባክህን ተረጋጋ። አሁን እኮ እንዴት እንደሆነ አላውቅም። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ወንድሜ። በአንድ በኩል እኛም እናመጣለን የመጽሐፍ ቅዱስ ማስረጃ already accept እያደረካቸው የተቀበልካቸው፣ በሌላ በኩል ደግሞ እንደው የለም እንደው መሀል ላይ ገብቼ እንደፈለግኩ አልተናገርኩኝ እንደው አካኪ ዘራፍ ማለቱ አስፈላጊ መስሎ አልታየኝም።
እሺ፣ አንተ ቀጥል።
ዴቭ please ተረጋጋ ወንድማችን።
አልጠይቅ ይቅር
እሺ okay።
አልጠይቅ ይቅር ፈለገ።
ምን አይነት ባህሪ እንደሆነ አላውቅም። ወንድማችን ዴቭ please እባክህ ትልቅ ሰው ነው ወንድሜ፣ please ተረጋጋ። እሺ ጎልማሶቹ ላይ የሚታዩ አይነት ባህሪ አታሳየን እንጂ በቃ የምናወራው መጽሐፍ ቅዱስ ሀሳብ አይደል? በመነጋገር ብቻ እንተማመን።
ፈለገ by the way ያልተረጋጋኸው የምትሳደበው እኮ አንተ ነህ። ይኸው ከታች ያለ ሰው እኮ መፍረድ ይችላል።
ምን ብዬ ሰደብኩ?
ምንም አላልኩም።
ምን ብዬ ሰደብኩ?
ዝም ብዬ ልጠይቅ አልኩክ። አንተ ጎልማሳ ቆይ ልንገር፣ አጠየቅከኝ።
ምን ብዬ ሰደብኩ?
ጎልማሳ ያልሆኑ ሰዎች ተረጋጋ እኮ እየነገርኩህ እኮ ነው እኮ እየነገርኩህ እኮ ነው።
ቆይ የጠየቅኩን ሳይሆን ምን ብዬ ሰደብኩ? ዴቭ ስድቡን ንገረኝ። እሺ
የጎልማሳ ምንም አንድ ጥያቄ ነው የጠየቅኩት። ልጠይቅ ወይ ስልህ አረ ተረጋጋ፣ ማሸማቀቅ እኮ ነው።
እሺ እሺ ተረጋጋ ስድብ ነው። ተረጋጋ ስድብ ነው።
ማለት ተረጋጋ ብቻ አይደለም። የጎልማሳ ሰው ባህሪ ይታይብሃል። ምን እንደዚህ አይነት ማለት
ጎልማሳ ማለት ስድብ ነው።
እሺ ወይ ልጠይቅ ወይ አልጠይቅ ንገረኝ።
ቆይ ትጠይቃለህ።
ዝም ብለህ
ቆይ ግን አሁን ጎልማሳ ማለት ስድብ ነው ወይ? ተረጋጋ ማለት ስድብ ነው ወይ? አንተ እኮ ቅድም ዲያቆን ዘማርያምን 77 ጊዜ ተረጋጋ ተረጋጋ ስትለው ነበረ።
የጎልማሶቹ ባህሪ እንዳይታይብህ
Okay እኔ አሁን ስናገር ለአንተ ስድብ ሆኖ ተሰማህ?
ኧረ እሱ ነው ሲለኝ የነበረው።
ይገርማል እኮ በጣም የአንዳንድ ሰዎች ባህሪ እንደዚህ እጅግ በጣም አስቸጋሪ ነው። Anyways ወንድማችን please በደንብ አዳምጠን። በነገራችን ላይ መልካም ፍሬ ማፍራት ማለት የመንፈስ ፍሬዎችን ማፍራት ማለት ነው። ለምሳሌ የመንፈስ ፍሬ የምንላቸው ውስጥ ደግሞ በኃጢአት መንገድ አለመመላለስን ፈጽሞ እርሱንም ጭምር ያካትታል። በነገራችን ላይ ንስሐ በራሱ ከስራ ውስጥ ይካተታል። ተወዳጅ እህቶች ወንድሞች፣ ንስሐ መጸጸት፣ ንስሐ መግባት ራሱ ስራ ነው። መንፈሳዊ የሆነ ስራ ነው። ከስራዎች ውስጥ ራሱ ይመደባል። ምን እያለን ነው? ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ፣ ወንድማችን ዴቭ፣ ለምሳሌ ግብረ ሰዶማዊ ቢሆን የዘላለምን ሕይወት ያገኛል ብሎ ማፏጨቱ ከንቱ ሰይጣናዊ የሆነ ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ነው የምታስተምረው ወንድሜ ዴቭ። መቼም አንተም ይህንን ሀሳብ እንደምትደግፈን ተስፋ እናደርጋለን። አንድ ሰው ለምሳሌ በአሜሪካ ያለችው the largest Lutheran church body in United States ተብላ የምትጠራው Evangelical Lutheran Church allows for LGBT and ordination፣ የግብረ ሰዶማውያንን ጋብቻ ትፈቅዳለች። እንደ ቤተ ክርስቲያን accept አድርጋለች። ELCA policy በሚሏ state ቷ ላይ ደግሞ every LGBTQ individuals are welcome and encouraged to become member ይላል። እያንዳንዱ ግብረ ሰዶማ የሆነ ሰው በአጠቃላይ የዛች church evangelical ብላ ራሷ መጠራው፣ ወንጌላዊ ብላ መጠራው ራሷን የዛች church አባል እንዲሆን ትፈቅዳለች። ማን? Lutheran Church። Okay፣ አንድ ሰው ወንድማችን እንግዲህ እነዚህ ሰዎች መጽሐፍ ቅዱስን ይዘው ነው እንዲህ አይነት ክህደትን የሚፈጽሙት። ሰይጣናዊ ትምህርትን ያልኩ ለዛ ነው። ተወዳጅ እህቶች ወንድሞች፣ ሁላችሁም በ website search ማድረግና information ኑን ያው ማግኘት ትችላላችሁ። አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን ይሄ መጥፎ ፍሬ ነው ወይንስ አይደለም? ወንድማችን ዴቭ።
እኔ ላውራስ ንገረኝ፣ ሻውራ በለኝ።
መልስ ማውራት ሳይሆን መልስ መልስ።
አልተረጋጋህም፣ እሺ፣ አልተረጋጋህም ምናምን እንዳትለኝ ንገረኝ።
ዴቭ መልስ ብቻ መልስ።
ልመልስ።
Please እባክህ የበታችነት ስሜት አይሰማ ወንድሜ፣ እባክህን ወደ ቁም ነገሩ እንግባ። አሁን ለምንድን ነው አላስፈላጊ ቃላቶች የምትጠቀመው? Please ወደ ቁም ነገሩ እንግባ፣ ሰዎችን ወደሚያንጸው ንግግር። እኔ ጥያቄ ጠየቅኩ፣ መልስ መልስልኝ ስልህ ቅድም እንደዚህ ብለኸኝ እንደዚህ እንዳትለኝ ምናምን፣ እባክህ የበታችነት ስሜት ለምን ይሰማል ወንድሜ? አንተም ሀሳብህን ተናገር፣ እኛም ሀሳባችንን እናገር። ከዛ በኋላ ገዢ የሆነውን ሀሳብ ደግሞ አጽድቀን ተስማምተንበት እንለፍ። ተወዳጅ ወንድማችን፣ አንድ ሰው በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን መልካም ፍሬ ነው ወይንስ መጥፎ ፍሬ ነው ተብሎ የሚጠራው?
አይሆንም።
ኃጢአት ነው ወይስ አይደለም?
አንድ ሰው ጌታን ካመነ እንደዛ አይሆንም።
እንዴ እና ይኸው አየሁ አሳየሁህ እኮ። Please ሁላችሁም search አድርጉት። እኔ አሁን ካሜራ ማዞር ሰልችቶኝ ነው እንጂ አሳያለሁኝ። The largest Lutheran church body in the United States allows for LGBTQ ordination.
እኮ እሺ፣ አሁን እኮ
ELCA policy states that every individuals are welcome and encouraged to become members ይላል። ይህ website ኡ ላይ የተቀመጠ ሀሳብ ነው። የማን?
ስለዚህ
Evangelical Lutheran Church።
እሺ፣ አሁን እኔ እንትን ልናገር።
ተወዳጅ ወንድማችን፣ okay፣ እነዚህ ሰዎች በክርስቶስ፣ ቆይ፣ Lutheran Church በክርስቶስ ኢየሱስ ታምናለች ወይስ አታምንም?
እኔ እሱን አላውቅም። ፈለገ እኔ አሁን ከመጽሐፍ ቅዱስ ሀሳብ ላወራ እንጂ የሆኑ ሰዎች ህይወት እንደ reference አድርጌ
እንዴ? እኔ አይደለም፣ የሰዎችን ህይወት አይደለም ዴቪዬ፣ የሰዎችን ህይወት አይደለም።
ፈለገ እንደዚህ እናድርግ። ከመጽሐፍ ቅዱሱ ስለሚፈልግ በዛ ምናልባት ከቀደሙ መንገድ በተረጋጋ መንፈስ የምናወራ ከሆነ ይህ ያው እያነበብኩልህ ነው። አንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 10 እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ እንዲህ ይለናል። ወይም ይላል ሌቦች ወይም ገንዘብን የሚወዱ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። እስቲ ዴቭ፣ በጌታ ያመነ ሆኖ በጌታ ያለ ሌባ የሆነ ሰው የለም? ዴቭ ይሰማሃል?
አዎ።
ሌባ የሆነ ሰው የለም?
የሚኖር ይመስለኛል፣ አላውቅም።
የእግዚአብሔር መንግስት አይወርሱም ይላል። እንደዚህ የሚያደርጉ ሰዎች የእግዚአብሔር መንግስት ይወርሳሉ?
እነዚህ ሰዎች መጽሐፍ አሁን ያልካቸው ቆሮንቶስ ላይ ከእናንተም አንዳንዶቹ እንደዚህ ነበራችሁ ብሎ በኢየሱስ ክርስቶስ ከመሆናቸው በፊት ከመታጠባቸው ከመቀዳሳቸው በፊት የነበራቸው ህይወት ነው። ይሄ አንድ ያልዳነ ሰው ይኸው ቀጥሎ አንብበው።
ገባኝ እኮ ገባኝ። ይሄንን ቢያደርግ ግን አንድ ሰው ይጸድቃል?
አንድ ሰው በእውነተኛ ማመን ካመነና እውነተኛ የእግዚአብሔር መንፈስ ከሆነ ጸጋው ካለበት እንደዚህ አያረግም ብዬ ነው ማምነው።
የእግዚአብሔር ይድናል? ጥሩ ጥሩ። እሺ፣ አንተ በምታምነው church ላይ ሌባ የሆኑ፣ ገንዘብን የሚመኙ ግን በጌታ ያመኑ ሰዎች አሉ የሉ?
እኔ በማምነው church ውስጥ እንደዛ አላጋጠመኝም። ግን ብዙም ደግሞ ከሰው ጋር አልቀራረብም።
አሉ ወይስ የሉም? አይ ላያጋጥሙ ይችላሉ። አይ ላትቀብ ትችላለህ።
ከሰው ጋርም ከሰው ጋርም ብዙ ስለማልቀራረብ ይሆናል።
ቆይ እሺ፣ አማኝ የሆኑ ችግር የለም። የአማኝ ሆኖ አንድ ሰው ሌባ የሆነ ወይ ገንዘብን የሚወድ ወይ ደግሞ ሰካራም ወይ ደግሞ ተሳዳቢ የሆነ፣ ተሳዳቢ ነጣቂ የሆነ የእግዚአብሔር መንግስት አይወርሱም ይላል። ያ ማለት አይድኑም እያለን ነው። ስለዚህ እንደዚህ የሚያደርግ ሰው የእግዚአብሔር መንግስት ይወርሳል?
እንደዚህ የሆነ ሰው
የእግዚአብሔር መንግስት ይወርሳል?
ጥሩ። እነዚህ አሁን አይወርስም። ግን እንደዚህ የጠቀስካቸው character ኦች ናቸው። የአንድ ያልዳነ ሰው ነጣቂ ተብሎ የእግዚአብሔር ልጅም at the same time ሊሆን አይችልም።
ካመነ በኋላ ቆይ ዴቭ፣ ካመነ የጠየቁት ጥያቄ
ካመነ በኋላ ነጣቂ የሚባል nature አይኖረውም።
ግን አለ የለም? እንደዚህ አይነት ሰው
ምን አልከኝ? ዘማርያም? ያመነ የሆነ በእውነተኛ ማመን ያመነ ሃይማኖት ይዞት ሊሆን ይችላል።
በጌታ ያመነ ሰው ሆኖ እርግጠኛ ነህ?
በእውነተኛ ያመነ ሰው በእውነተኛ ካመነ አይሆንም፣ አይኖርም።
ቆይ ቆይ ቆይ፣ አይ እንደዛ ሳይሆን በጌታ ያመነ፣ ቆይ ዴቭ፣ በጌታ ያመነ ሰው ሆኖ አንድ ሰው ሌባ የሆነ ፕሮቴስታንት የለም? በወንጌላዊ አማኝ?
ፕሮቴስታንት ሊኖር ይችላል። በእውነተኛ ማመን ያመነ ግን
ቆይ አይ እንደዛ እናደርገው። ቆይ ቆይ ዴቪዬ፣ አንድን እውነት አንድ ዓለም አቀፍ ጀነራል የሆነ truth ን እንከራከር። ለምሳሌ አንተ አሁን ሌባ የሆነ ኦርቶዶክስ አለ ወይ ብለህ ብትጠይቀኝ ሊኖር ይችላል አልልህም። አለ። ምን ጥያቄ አለው ይሄ? ሌባ የሆነ ሙስሊም አለ ወይ? አዎ አለ። አስተምሮ አዞት ነው ወይ? አይደለም። እሱን ልንከራከር እንችላለን። ግን የጠየኩት ጥያቄ ምንድን ነው? እኔ ሌባ የሆነ ፕሮቴስታንት አለ በወንጌል ያመነ አለ ወይስ የለም?
ፕሮቴስታንት አለ። እሺ፣ ሌባ የሆነ ፕሮቴስታንት አለ።
አለ። አዎ። ስለዚህ ስለ አንተ እየጠየቅኩ ሰው ነው። ኦርቶዶክስ ከጠየቅከኝ አለ።
እሺ፣ ግድ የለም።
የራሴ ላቆላጳስ ብዬ አይደለም፣ እንደዛ እንዳታስበው።
አይ ግድ የለም፣ ይቅር እሱ ይቅር እሱ።
ኦርቶዶክስም አለ አለ። ጥሩ። ስለዚህ ሌባ የሆነ አለ፣ ገንዘብን የሚወድም የሚመኙ አሉ። እነዚህ የእግዚአብሔር መንግስት አይወርሱም ይላል። በጌታ ያመኑ ናቸው ያላመኑ ናቸው እነዛ ሌቦቹ?
እሱን እኮ ነው የማናውቀው። በእውነተኛ ማመን በጌታ ያመኑ የእግዚአብሔር ጸጋ ያለባቸው እግዚአብሔር የተቀበላቸው
አይ ያመንኩ ነኝ ይላል። ግን ቆይ ቆይ፣ ቅድም ምን ብለን ዘጋን መሰለ ዴቭ?
የቱ ጋር
ስንዘጋም ብለን ቆይ ምን ብለን ዘጋን መሰለ ቅድም? በጌታ ያመኑ ሙሉ ወንጌል አማኝ የሆኑ ፕሮቴስታንቶች አሉ። ዘጋን እኮ እዚህ ጋር። አሁን እነዚህ ሰዎች በጌታ ያመኑ ናቸው፣ ሙሉ ወንጌል አማኝ ናቸው። እነዚህ ሙሉ ወንጌሎች ላይ ስርዓት አምልኮ
ምንድን ነው በጌታ ማመን? ዘማርያም
በጌታ ማመን ማለት ምን ማለት ነው?
ፕሮቴስታንት መሆን ማለት ነው እንዴ?
ክርስቶስን የዓለም መድኃኒት አይደል? አልወጣኝም። በሙሉ እንዴ አንተ ወንጌል አማኝ ነኝ አላልክም ቅድም?
አይደለም። አይ በፕሮቴስታንቱም ማለት ነው፣ በእናንተ ሳይሆን በፕሮቴስታንቱም አንድ ሰው አማኝ ነው የሚባለው
No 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 አንተ በአንተ ቆይ ቆይ
እኮ
ቆይ ምን ሲሆን ነው አንተ ጋር አማኝ ነው የሚባለው? አንተ እስቲ ንገረኝ። በጌታ ያመነ ሰው የሚባለው ምን ሲሆን ነው?
በጣም ጥሩ ጥያቄ። በጣም ጥሩ ጥያቄ። አንድ ሰው በጌታ ያመነ ማለት በጌታ ያመነ ማለት ዳግመኛ ከእግዚአብሔር መንፈስ የተወለደ፣ ከማይጠፋ ቃሉ የተወለደ፣ ጸጋን የተቀበለ፣ የሚመራው የእግዚአብሔር መንፈስ ያለው፣ የማይስት ማለት ሳይሆን ቢስት እንኳን የሚመለስ፣ እንደዚህ አይነት የጠቀስካቸው nature ኦች በውስጡ ላይ የሌሉ፣ ይልቁንም የጽድቅ ዘርን የተቀበለ፣ በመንፈሱ የታተመ አዲስ ፍጥረት የሆነ ሰው ማለት ነው። ስለዚህ እነዚህ ነገሮች የጠቀስካቸው እንደ nature የሌሉበት ሰው ነው።
በጣም ጥሩ። የሌሉበት ሰው ማለት ነው።
ይሄን ደግሞ ጌታ ነው የሚያውቀው።
የሌሉበት ጥሩ ጥሩ። እሱን ጌታ ነው የሚያውቀው። ጥሩ። እንደዚህ የሚያምኑ ሰዎች ሌባ የሆኑ፣ የማይሰክሩ፣ ገንዘብን የማይወዱ ግን በጌታ ያመኑ ሰዎች አሉ የሉም? Church ላይ?
ፕሮቴስታንት ይኖራል። እንደዚህ ያመነ ግን ይኑር አይኑር ጌታ ነው የሚያውቀው እያልኩ ነው። ዘማርያም ማን በእውነተኛ ማመን እንዳመነ አዎ።
ትጠራጠራለህ በዚህ? ቆይ ቆይ አይደለም። አንድ ሰው ቆይ ቆይ አንድ ሰው እምነት ውስጥ ኖሮ እምነት ውስጥ እያለ በእምነት ውስጥ ስላለ አንድ ሰው መቼስ እየኖረ ያለውን ኑሮ እሱ ነው የሚያውቀው። ግን ያን የኖረውን ያ አምኜዋለሁ የምትለው አሁን ቅድም የጠቀስካቸውን ነገሮች በስራ ካልገለጠው ያን በስራ ካልገለጠው ይድናል?
በስራ ካልገለጠው ይድናል ወይ? ስለ ዳነ በስራ ይገልጠዋል እንጂ በስራ ከገለጠው አይደለም የሚድነው። ስለ ዳነ በስራ ይገልጠዋል። አንድ የዳነ ሰው እንዴት ነው እኔ የማየው?
ጥሩ።
አንድ የታመመ ሰው
ለመዳን የሚገልጠው
የዳነ አሁን ለምሳሌ እኔ ስለ ዳንኩ ስራ እሰራለሁ በ physical ማለት ነው።
እሺ ለመዳን አይደለም።
አንድ ሆድ ቁርጠት ሆድ ቁርጠት እ እ
ለመዳን አይደለም። ለመዳን አይደለም።
ምን የሚለው
ለመዳን ነው አይደለም?
የሚገልጠው ለመዳን ሳይሆን የሚገልጠው ስለ ዳነ ይገለጥበታል ነው እኔ የሚገባኝ እምነት እውነት።
እሺ፣ በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ሲል ምን ማለት ነው?
የነፍሳቸውን ምን ጋር ነው ያለው እሱ ክፍል? ያው context እንድናይ።
ፊልጵስዩስ 2:12 ይኸው ከፍቼልሃለሁ፣ ቪዲዮን ከፍቼልሃለሁ።
ከላይ ጀምሮ ማየት ይኖራል። ያው ስለዚህ ወዳጆች
ስለዚህ ወዳጆች ሆይ፣ እሺ፣ እንደዚህ እናድርገው። ትንሽ እንደውም ቀለል ከሚለው እንነሳ። ይሄ የፊልጵስዩስ መልእክት እዚህ ጋር እንደሚታየ የሐዋርያ ቅዱስ ጳውሎስ መልእክት ነውና እዚህ ቁጥር 19 ላይ ወደፊትም ደግሞ ደስ ይለኛል፣ ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴ ተስፋዬ ነውና ይላል። ለመዳኔ እንዲሆንልኝ አውቃለሁ ይላል ጳውሎስ። ጳውሎስ አልዳንም? ድምፅ ርቋል እያወራህ ከሆነ።
ይሄኛው ይሄንን ጽሁፍ የጻፈው ለመዳኔ እንዲሆንልኝ አውቃለሁ እያለ ያለው ስለ ከሲኦል ስለማምላጡ አይደለም። Concept ኡ የነሱ ወደፊት ደግሞ ደስ በጸሎታችሁ ነው።
እንደዛ አልጠየቅኩም እኔ። ዴቪ፣ ቆይ ዴቭ፣ አንድ ነገር ስጠይቅህ የቅድምም ብያለሁ ያላልነውን ባለማለት ጳውሎስ ከሲኦል ያመለጠው በእነዚህ ሰዎች ጸሎት ነው የሚል ነገር አላነሳንም።
ድኗል። ጳውሎስ ድኗል።
እሱን አለም ርዕሴ ለምንድን ነው ያነሳሁልህ? ስለዳነ ነው እንጂ ለመዳን አይደለም ላልከኝ፣ አየህ ቅድም ስለዳንን ነው እንጂ ያን የምናደርገው ለመዳን አይደለም ስላልከኝ ለመዳን ለምትለዋን ቃል ለማዘዝ ጋር ለመዳኔ ብዬ አነሳሁልህ። ምን አለ ጳውሎስ? እስር ቤት ሆኖ የጻፈው መልእክት ነው ፊልጵስዩስ በእስራቴ ብሎ ይጠቅሳል ከላይ ስታነበው እና ወደፊትም ደግሞ ደስ ይለኛል ይህ በጸሎታችሁና ይላል። የምናቸው የፊልጵስዩስ ክርስቲያኖች ጸሎት በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ ያውቃለሁ ይላል። ጳውሎስ መቼስ ሁላችንም የዓለም ሕዝብን ጳውሎስን ጨምሮ የተዋጀ ነው በክርስቶስ ስቅለት ሞት ነው። የታወቀ ነው። ይሄ በሞቱ ነው የተሻለ የታወቀ ነው። ለምን ለመዳኔ ነው አለ? ይህም ጥያቄ ጳውሎስ ስለዳነ ነው የእነሱ ጸሎት የሚጠቅመው ወይስ ለመዳን ነው?
የትኛው መዳን ነው የሚለውም እኮ ጥያቄ ነው። ዘማርያም ከምን መዳን
እሺ ከምን መዳን ነው የሚያወራው?
እኮ እሱ ነው context የምልህ። እዚህ ጋር በጸሎታቸውና ናፍቃችሁኛል ብሎ ስለ እስራቴ ወንጌልን መመከቻ አደርጋለሁ ብሎ
ጸሎታ ችግር የለም። ከእስር ቤትም እንበለው፣ ቆይ ቆይ፣ ከእስር ቤትም እንበለው፣ ከታሰረበት እስርም በለው፣ የእሱም አገልግሎትም በለው ለመዳኔ ብሎ መናገሩ ትክክል ነው አይደለም?
ልክ ነው። በዚህ context።
ጥሩ፣ ለመዳኔ ነው አለ የተናገረው ጳውሎስ። ለመዳኑ የእነዚህ ሰዎች ጸሎት ያስፈልገዋል?
ለዚህኛው context መዳን አዎ፣ ለዚህኛው context ለመዳን ሆነልኝ፣ ለደስታ ሆነልኝ ሊሆን ይችላል።
ለኃጢአት ስርየትስ?
ከጭንቀት የዳንኩበት ሊሆን ይችላል።
ለኃጢአት ስርየትስ? ቆይ ቆይ፣ ለኃጢአት ስርየትስ?
ለኃጢአት ስርየት ለኃጢአት ስርየት የክርስቶስ ኢየሱስ ደም ብቻ ነው የሚያስፈልገው።
እሺ እንደዛ ከሆነ እንደዛ ይሄን እንድረስ እንዳትረሳው። ያዕቆብ ላይ እንምጣና ለኃጢአት ስርየት ክርስቶስ ደም ብቻ የሚያስፈልግ ከሆነ የያዕቆብን መልእክት እንየው። እሺ የያዕቆብ መልእክት ምዕራፍ 5ን ታወጣልኝና ታነበዋለህ። 5 ላይ እንደዚህ ይለናል።
ከወጣው እንትን እንዳይል አሀ አንተ አውጥተህልኝ።
እሺ አይ አወጣው ለእኔ።
ከወጣው እንትን ይላል ብዬ ነው።
የእምነት ጸሎት ድውዩን ያድናል። 5:15 ላይ ይኸው ከፍቼልሃለሁ። የእምነት ጸሎት ድውይን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ይላል። ኃጢአትም እንደሆነ ሰርቶ እንደሆነ የሚሰረይለት በምንድን ነው?
በእምነት ጸሎት። አሁንም ግን context ስተናል።
የእምነት ጸሎት ይህን ማድረግ ይችላል?
አሁንም ግን context ስተናል።
ቆይ አልሳትኩም። ምንድን የሳት ነው?
እሺ ላስረዳ።
እሺ።
እዚህ ጋር ለምሳሌ ጌታ ኢየሱስ ክርስቶስ ለሰዎች እንትን ሲል ለሰዎች ሲጸልይላቸው ለበሽታ ከፈወሳቸው በኋላ ተመልሰሽ ኃጢአትን አትስሪ ምናምን ይላል። በኃጢአት ምክንያት የሚመጣ በሽታ ይኖራል። ይሄ ስለ በሽታ ስለ ደዌ ነው። እኔ እያወራሁ ያለሁት አንድ ሰው የዘላለም መንግስትን ስለመውረሱና የኃጢአት nature ኡ የኃጢአት nature ኡን ስላገኘበት ስርየት ነው።
ቆይ ቆይ No የኃጢአት ስርየት የኃጢአት ስርየት ቆይ ቆይ ዴቭ ቆይ፣ አሁንም misrepresent ደግሞ አንተ አረክ። Misrepresent ያደረግከውን ደግሞ ልንገርህ።
እሺ።
የኃጢአት ስርየት የእምነት ጸሎት፣ ይሄ የኃጢአት ስርየት የተገኘው በዚህ በተደረገ የእምነት ጸሎት ነው አይደለም?
ልክ ነው፣ ልክ ነው።
የእምነት ጸሎት ድዊ ማዳን ብቻ ሳይሆን ድዊ ያድናል። አንድ ከእንደገናስ ያ ድውይ እንዳው ድውይ እንኳን ከሆነ ማዳን ብቻ አይደለም፣ ሞቶ ከሆነ እንኳን ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል ይላል።
እኮ
ስለዚህ የእምነት ጸሎት የአንድን ሰው የኃጢአት ማሰረይ ይችላል እያለን ነው።
Context ኡ ምንድን ነው? ከላይ እኮ ማንም የታመመ ቢኖር ወደ ቤተ ክርስቲያን ይምጣ ይጸለይለት ብሎ ነው የመጣው። ስለ ፈውስ ነው እያወራ ስለዚህ
ትክክል። ቀጥሎ ግን ምን አለ? የኃጢአት ስርየት ፈውስ ነው ወይስ ድህነት ነው?
የኃጢአት ስርየቱም ከፈውስ ጋር የተያያዘው ነው። አንድ ሰው
በቀጥታ መልስልኝ። የኃጢአት ስርየት no፣ ቆይ፣ የራስ meaning ይሄ ለመሰለ ዴቭ፣ አሁን የቅድሙን ችግር አሁን እዚህ ጋር ይደገማል። ለምንድን ነው መሰለህ ይሄን የሚያመጣው? አሁን አንተ የምትነግረኝ ቤተ እምነቱ የሚያስተምረው ሳይሆን አንተ understand ያረከውን ነው አይደለ?
ልክ ነው። እሱን ነው ፈለግ
ቆይ ቆይ፣ ይሄ ደግሞ ትክክል አይደለም ነው የምልህ። ለምንድን ነው ትክክል የማይሆነው? አንተ understand ያረከውን እየነገርከኝ፣ እኔም understand እያረኩ የነገርከኝ፣ የኔና የአንተ ትክክል ለመሆናችን ማን ነው certify የሚያደርግልን?
አሁን certify ሰው
እኔም መጽሐፍ ቅዱስ ጠቅሼ ነው። ቆይ በደንብ ስማኝ፣ ለማለት በደንብ አዳምጠኝ።
ማንም certify እንዲያደርገው ሳይሆን ዘማርያምዬ እኔ ለመረዳት ለአንተም ለማስረዳት ነው የመጣሁት።
ቆይ ቆይ፣ እንደዛ ቆይ አዳምጠኝ። ቆይ አንተ የተረዳኸውን ይኸውልህ፣ አንተ የተረዳኸው መረዳት አለ አይደለ? እኔ የተረዳሁት መረዳት አለ። የኔ መረዳትና የአንተ መረዳት፣ እኔም መጽሐፍ ቅዱስ ጠቅሼ ነው የተናገርክ ያለሁት፣ አንተም መጽሐፍ ቅዱስ ጠቅሰህ የተናገርክ ነው ያለው። የኔና የአንተ መረዳት ትክክል ወይ ስህተት መሆኑን የሚያረጋግጥልህ፣ አንተ ትክክል ለመሆኑን certify የሚያደርግልህ ማን ነው?
እንግዲህ ይሄ context ማይተን ወደኋላ pathology ምናምን እያለን ከሄደን፣ ራሱን የቻለ የአባቶች ትምህርት ምናምን እያለን ከሄደን ሌላ እንትን ውስጥ ስንገባ ነው። አሁን እኔ እናንተ መጽሐፍ ቅዱሱን ይዘን፣ ሀሳቡን ይዘን፣ context ይዘን ካላወራን
ለዛ አይደለም አሁን የምናወራው። ይኸውልህ context ይዘን እያወራን ነው። Context የ context ጉዳይ ነው። Context ኡን ይዘን ግን እያወራን አንተ እያወራኸኝ ያለኸው የሙሉ ወንጌል church የምታስተምረውን ሳይሆን ዴቭ የተረዳውን የገባህን ነው የነገርከኝ ያለው።
እሺ፣ የሙሉ ወንጌልም ቢሆን ምን ለውጥ ይመጣ ነበረ?
ቆይ ቆይ፣ ያንተ መረዳት ስህተት ቢሆንስ ወይስ የዴቭ መረዳት ስህተት የለበትም? ልክ በእኔ የምትገለብጠው ማለት ነው። እኔ የተረዳሁትን ብነግርህ፣ ከኦርቶዶክስ ወጥቼ የተረዳሁትን ባወራ ይቅር ይበለኝና ማለት ነው። ከኦርቶዶክስ ወጥቼ የራሴ መረዳት ባወራ የራሴ መረዳት ስህተት ቢሆንና ባይሆን በምንድን ነው የማረጋግጠው? ወይስ የኔ መረዳት ትክክል ነው?
የአባቶች ስህተት ቢሆንስና ባይሆንስ? ዘማርያም፣ እንደዛ ከሆነ ያልነው collective እና በማህበር ሆኖ እንጂ
በጣም ጥሩ። ስለዚህ ምንድን የምናደርገው? እንደዛ ነው እኮ። ቆይ ቆይ፣ እንደዛ አይደለም። እንደዛ ማለትም አይደለም። ለምሳሌ መጽሐፍ ቅዱስ አንድ ክልከላ ሰጥቶናል። ምን አለ? ማንም እንደ ገዛ ፈቃዱ ሊተረጉም አልተፈቀደለትም። ዘጋብን ማለት ነው። ዴቭ የተረዳውን ነገር እንዲያወራ፣ ዘማርያም የገባውን ነገር እንዲያወራ አልተፈቀደም። ቅዱሳን በእግዚአብሔር ተመርተው ጻፉ። እንደ ገዛ ፈቃዱ አልተረጎመለትም የሚል የለም። ጴጥሮስ በመልእክቱ አልጻፈም?
ትንቢትን።
አዎ እኮ እንደ ገዛ ፈቃድ እንዲተረጉም አልተፈቀደለትም አይደለ? የመጽሐፍ ቅዱስን ቃል ነው አይደል? የመጽሐፍ ቅዱስ ቃል እንደፈለገ መተርጎም እንችላለን። ገባን።
አሁን ያልከው ሀሳብ ትንቢቶችን ነው ያለው።